ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። እንደገና ባለፉት ጊዜያቶች ስንነጋገር የነበረውን ሀሳብ ዛሬም በእነሱ ላይ ገንብተን እንቀጥላለን። ስንነጋገር የነበረው ስለ መሪ፣ ስለ አመራርና ስለ መርህ ነው እና የመሪ አመራርና መርህ የሚለውን ሀሳብ እያየን ዋና ዋና ሀሳቦችን፣ ዋና ዋና በዚህ ሀሳብ ዙሪያ ሊነገሩ የሚገባቸውን አንዳንድ መሰረታዊ ነገሮችን፣ ምን መምሰል እንዳለበት መሪ የሚለውን ሀሳብ በዮሐንስ ወንጌል ምዕራፍ 10 ላይ ተመስርተን ብዙ ነገሮችን አየን። ሐዋርያት ሥራ ማን ነው በመዝሙረ ዳዊት ምዕራፍ 23 ላይ ያለውንም አየን። ከዛ በኋላ የነ ዳዊትን ሕይወት ደግሞ አየን። ካለፈው ሳምንት ጀምሮ ደግሞ እግዚአብሔር እነዚህን መሪዎች የሚያገኝባቸው መድረኮች፣ ቦታዎች፣ ስብዕናዎች፣ ማንነቶች ምንድን ናቸው የሚለውንም ሀሳብ የዮሴፍን ታሪክ እያነሳን እያወራን ነበር። ዛሬም እንጫወታለን የእግዚአብሔርን ቃል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ተጫወቱት ይላል፣ ክታብ አድርጉት ይላል፣ በቤታችሁ ጉበን በግድግዳችሁ ላይ ጻፉት ይላል። ስለዚህ የእግዚአብሔር ቃል የተባረከ ይሁን። እስኪ አሜን አሜን። አንድ ነገር በጣም በእርግጠኛነት እናገራለሁ። እግዚአብሔር አምላክ በዚህ ዘመን አሁን ዝም ብዬ እንዲህ አይን ላይን እየተያየን ካለ ነው ከነዚህ የእግዚአብሔር ሰዎች ኦንላይንም ላይ እየተከታተሉ ያሉትን ሰዎች ቆሜ የእግዚአብሔርን ቃል ስናገር እና deliver ሳደርግ ዝም ብዬ ደስ የሚል አንድ ጥቅስ መርጬ አይደለም የምናገረው። በዓመታት መካከል ሊመነዘሩ የሚችሉ፣ ነገ ሊነሱ የሚችሉ መሪዎች፣ ነገ ሊነሱ የሚችሉ የእግዚአብሔር ሰዎች፣ ከመካከላችን እንደ እሳት ነጥቆ የሚያስነሳቸው ታዳጊዎች፣ ብርቱ ተዋጊዎች እግዚአብሔር አምላክ ያስነሳሉ ብዬ ስለማመን ነው። ያ ሰው እኔ ነኝ የሚል ሰው አሜን ይበል ዛሬ። ስለዚህ በእኔ ውስጥ የመስጠት ጸጋው አለ፣ በእናንተ ውስጥ ደግሞ የመቀበሉ ጸጋ ካለ፣ ልብ ከሰፋ ለእግዚአብሔር ሀሳብ እግዚአብሔር ዛሬም ታምራትን ያደርጋል። እስኪ ኢየሱስ ጌታ ነው። እንደገና እስኪ ይችላል እግዚአብሔር በሉ ዛሬ እንደገና። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱሳችን ላይ ዘፍጥረት ምዕራፍ 49 ላይ ያለውን ሀሳብ አንድ ላይ እናነሳና አንብበን እንጸልያለን። ዘፍጥረት ምዕራፍ 49 ቁጥር 22። ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ። አረጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም። ነገር ግን ቀስቱ እንደ ጸና ቀረ፣ የእጆቹም ክንድ በያዕቆብ አምላክ እጅ በረታ። በዚያውም በጠባቂው በእስራኤል አምድ፣ በአባትህ አምላክ እርሱም የሚረዳህ፣ ሁሉን የሚችል አምላክ እርሱም የሚባርክህ፣ በሰማይ በረከት ከላይ በሚገኝ፣ በጥልቅም በረከት ከታች በሚመነጭ፣ በጡትና በማኅፀንም በረከት። የአባቶች በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። ዘለዓለማውያን ከሆኑ ኮረብቶችም በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ ይላል። እስኪ አሜን አሜን። ክብር ለኢየሱስ ይሁን። የእግዚአብሔር እጅ በእኔ ላይ ነው የሚል ሰው እስኪ አሜን ይበል ዛሬ። God has picked you። እግዚአብሔር አምላክ ነው እጁን በእናንተ ላይ አድርጎ pick ያደረጋችሁ። በአንቺ መዳን በአንተ መዳን ላይ የማንም አድሎ የለበትም፣ የማንም በጎ ነገር የለበትም። የዘለዓለም አምላክ የእግዚአብሔር ጥሪ ነው። እስኪ ባካችሁ የገባው ፍራም አሜን። አዎ፣ እኔ ብዙ ጊዜ እድል አግኝቻለሁ። እዚህ ጋር ሰዎች ስናገለግል ጌታን ተቀብለዋል። እዚሁ ቤተክርስቲያን ውስጥ ጌታን ተቀብለው የዳኑ ሰዎች አሉ፣ የሚያገለግሉ ሰዎች አሉ። አንድም ቀን ግን አእምሮዬን cross አድርጎት አያውቅም። በእኛ አገልግሎት ሰዎች ዳኑ የሚል ልቤን የሚሞቀው ነገር የለም። ምክንያቱም ጥሪው ከኔ የተነሳ አይደለም። አባትና አምላክ ነው ከሰማይ የጠራ ሰዎች። እስኪ የጠራኝ እግዚአብሔር ነው በሉ። ድምፆቻችሁን ከፍ አድርጉ። ኧረ እባካችሁ እስኪ ድምፃችሁን ከፍ አድርጉና የጠራኝ እግዚአብሔር ነው በሉ ዛሬ። እዚያ ጋር የሰው ነፍስ ሲያዝ ከእግዚአብሔር ከአምላኩ ከጥሪው ጋር የሰው ነፍስ ሲያዝ ከቤተ ክርስቲያን ተራ የሆነ ወገነኛነት፣ ከቡድንነት፣ ከምናምን ከትንንሽ ነገር ያልፋል። ምክንያቱም ነገሩ ከእግዚአብሔር ጋር ነው። እስኪ የኔ ነገር ከእግዚአብሔር ጋር ነው በሉ ዛሬ ድምፃችሁን ከፍ አድርጉ። ኧረ በሉት ድምፃችሁን ከፍ አድርጉና የኔ ነገር ከእግዚአብሔር ጋር ነው በሉ ዛሬ። ስለዚህ አንተ ነገር ከእግዚአብሔር ጋር ስለሆነ በደረቅ ምድረ በዳ ላይ ትለመልማለህ። ማንም በሌለበት ቦታ ላይ እግዚአብሔር ከአንተ ጋር ይሆናል። እስር ቤት ብትገባ፣ ወደ አዘቅት ውስጥ ብትገባ የእግዚአብሔር እጆች ዛሬም ከማዳን አላጠሩም ለአንተ። እስኪ አሜን አሜን። ለምን ቢባል የአንተ ነገር በእግዚአብሔር እጅ ነው ያለው። የአንቺን ነገር የአንተ ነገር ከሰው እጅ ንጠቅ ውሰድና ለእግዚአብሔር ስጠው። በዚህ እስኪ ባካችሁ አሜን አሜን። በትንሹ ዮሴፍ ላይ የእግዚአብሔር በረከት በአናቱ ላይ በራስህ ላይ ነው። የምታምኑ ፍራማሜ ድምፃችሁን ከፍ አድርጉና ያንተ ስለሆንክ አመሰግንሃለሁ በሉት። እግዚአብሔር አባት ስለሆንከኝ አመሰግንሃለሁ በሉት። እንደገና ስለጠራኸኝ አመሰግንሃለሁ በሉት። መጽሐፍ ቅዱስ ሲናገር የጠራን እግዚአብሔር ነው፣ የቀባን እግዚአብሔር ነው። እስኪ የቀባኝ እግዚአብሔር ነው ብሎ ድምፃችሁን ከፍ አድርጉና፣ አልሰማኋችሁም? ድምፃችሁን ከፍ አድርጉና እስኪ የቀባኝ እግዚአብሔር ነው ብሎ ዛሬ። ክብር ለኢየሱስ ይሁን። ስለዚህ በእግዚአብሔር ፊት ሞላ ያለ የእንደራሴዎች ስብሰባ ነው። የእግዚአብሔር ተወካዮች ስብሰባ ነው። እስኪ ባካችሁ አሜን አሜን። የሆነ ትንሽ ሀሳቡ የወረደበት ምናምን ትንሽ ጉባኤ አይደለም። ይሄ ጉባኤ ነግራችኋለሁ፣ በሰማይና በምድር ፊት የከበረ ጉባኤ። እስኪ ባካችሁ አሜን አሜን። የትኛው አገር መንግስት ጉባኤ ነው ይነቀል ያለው ነገር የሚነቀልለት፣ ይተከል ያለው ነገር የሚተከልለት? መጽሐፍ ቅዱስ ሁለትና ሶስት ሆናችሁ ባላችሁበት እኔ በዛ እገኛለሁ። ይሁን ያላችሁት ነገር በሰማይ ይሆናል። አይሆንም ያልከው ነገር በሰማይ አይሆንም። አይምሰልህ። ዛሬ አገር ቤት ህዝብ በሰላም ወጥቶ የሚገባው የጠነከረ ወታደራዊ ተቋም ስለበረታ፣ የፖለቲከኛ እንትኖች ወገን የተለያዩ ወገኖች ተግባብቶ የተግባባ ቋንቋ ስለተናገሩ አይምሰልህ። አንድ ወገን ግን በዛ ምድር ላይ አለ። የእናቶች ጩኸት ይሰማ በእግዚአብሔር ፊት ነው። የአባቶች ጩኸት ይሰማ በእግዚአብሔር ፊት ነው። እስኪ አሜን አሜን። የብዙ ዓመት እልቂት ዛሬ በዚህ ትውልድ ላይ ያብቃ የሚል ያ ነው አሽቀንጥሮ አወራውሮ ሰዎችን ከተለያዩ ቦታ ላይ አምጥቶ ወደ ከፍታ ቦታ ላይ የሚያወጣው። እስኪ ባካችሁ አሜን አሜን። ስለዚህ እግዚአብሔር ይሰማል ዛሬ። የዮሴፍ አምላክ ያንተ አምላክ፣ የዮሴፍ አምላክ ያንቺ አምላክ፣ አባትና አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በዚህ ጉባኤ መካከል ኃይልህ አይከልከል፣ ኃይልህ አይከልከል። የጠራቸውን ከሲኦል የታደግካቸውን ከውድቀት ያስነሳቸውን ከሐዘን አደባባይ ጌታ እግዚአብሔር አምላክ ጉልበት ሰጥተህ ያወጣቸውን ሰዎች ዛሬ በዓላማ ጽናት እንዲራመዱ አንተ ወዳለላቸው አንተ ወዳሰብክላቸው ነገር እንዲፈጥኑ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ያ ያዳናቸው ቅባት ዛሬ ደግሞ የሚያገለግሉበት ኃይልና ጉልበት ሆኖ ይገለጥ። መጽሐፍ ቅዱስ ሲናገር ከላያቸው ላይ የነበረው በቀን በደመና አምድ የሚመራቸው በማታም በሌሊት አምድ የሚመራቸው ያ ደመና፣ እረ ክብር ለኢየሱስ ይሁን፣ እረ ክብር ለኢየሱስ ይሁን። ያ ደመና ይላል የእግዚአብሔር ቃል ሲናገር ተገለበጠና ሄደና በእነሱና በግብፃውያን ሰራዊት መካከል ግድግዳ ሆኖ ቆመ። ስለዚህ ያ የሚመራ ደመና፣ ያ የሚባርክ ደመና፣ ያ ከበላይ ሆኖ አንተን የሚጋርድ ደመና በአንተና በጠላት መካከልም ግድግዳ ሆኖ ይቆማል። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጌታ እግዚአብሔር የቃልን ፍቺ አብራልን፣ ተናገረን። አንድ እርምጃ ከፍ ብለን በኪዳን ታስረን አንተን ለማገልገል የተለየ ሀሳብ በውስጣችን ገብቶ እንድንወጣ እርዳን። ሰሚዎች ብቻ እንዳንሆን ደግሞ አድራጊዎችም እንድንሆን የማስተዋልን መንፈስ ስጠን። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ኢየሱስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። ዮሴፍ በጣም የሚያስገርም አንድ ትልቅ ባህሪው በስም ውስጥ ያለ አንድ አስገራሚ አስገራሚ ነገር ያለበት ሰው ነው ዮሴፍ። ክብር ለኢየሱስ ይሁን። ዮሴፍ እንዳልኳችሁ ለያዕቆብ ቤት 11ኛ ልጅ ሆኖ ነው የተወለደው። ስለዚህ 11ኛ ልጅ ወደ መጨረሻው አካባቢ ያለ ነው። በአደራደር በአቋም በአሰላለፍ ላይ 1 2 3 ተብሎ 11ኛው ሰው ነው። አንድ የሚበልጠው በእድሜ ዮሴፍ ማንን ነው ብያችሁ ነበር ባለፈው፣ ወንድሙን ቢንያምን ብቻ ነው። ስለዚህ በእርግጥም ዮሴፍ ምንድን ነው? ታናሽ ሰው ነው። የእግዚአብሔር ቃል እንደሚናገር ታናሹ ዮሴፍ። ይሁን እንጂ ይሄ ዮሴፍ ታናሽነቱን ያለፈ አንድ ትንቢታዊ ሀሳብ አለ በዮሴፍ ሕይወት ላይ። እናትየው ዮሴፍን ስትጠራው ገና እንደወለደች ዮሴፍ ብላ ስም ስታወጣለት ዮሴፍ ማለት የስሙ ትርጓሜ ምን ማለት መሰላችሁ? ዮሴፍ ማለት እግዚአብሔር እንደገና ሌላ አንድ ልጅ ይባርከኛል፣ ይወልድልኛል፣ ይሰጠኛል ማለት ነው። ዮሴፍ ማለት እንደገና ከኔ በኋላ አንድ የሚመጣ በረከት አለ ማለት ነው። ኧረ እየገባው ሲወፍራም አሜን። ዮሴፍ ገና ከማህፀን ሲወጣ እግዚአብሔር አምላክ በዚህ ምድር ላይ የመጣለትን ሀሳብ በስሙ ቋጥሮ ሲለቀው ምን የሚል ሀሳብ ነው ያለው? ለሚቀጥለው ትውልድ ባለ ራዕይ ሆኖ ነው የተወለደው። ኢየሱስ ጌታ ነው። ለሚቀጥለው ትውልድ ባለ ራዕይ አለ፣ ትውልድ ከኋላ የሚመጣ ወንድም አለ ከኋላ የሚመጣ የሚል ትንቢት ትውልድን ተሸክሞ ሕዝብን ተሸክሞ ትውልድን ይዞ ነው ወደ ምድር የመጣው። No wonder ጦርነት ቢበዛበት፣ የአንድ ሰው ጦርነት አይደለም በዮሴፍ ላይ የተቃጣው ጦርነት፣ ትውልድን ለማቆም የተቃጣ ጦርነት። ለአንድ ሰው በአንድ ሰው ላይ የተወረወረ ቀስት አይደለም በዮሴፍ ላይ የተወረወረው። ያ ከሱ በኋላ የተነገረለት ትንቢት፣ ያ ከሱ በኋላ ይመጣል የተባለው ትውልድ በረከትን እንዳያይ ባጭር ለማስቀረት የተወረወረ ነው። ስለዚህ ዮሴፍ ከልጅነቱ ጀምሮ ሰልፍ ቢበዛበት፣ ከልጅነቱ ጀምሮ ሰልፍ ጦርነት ቢበዛበት እንደው የተለየ ነገር ስላጠፋና ስለበደለ ሳይሆን አንድ ነገር ነው፣ ትንቢታዊ ትውልድ ስለሆነ ነው። ኧረ ትንቢታዊ ትውልድ ነው የሚለው ድምፆቻችሁን ከፍ አድርጉ። ለአንዳንዶቻችሁ ዛሬ መልስ ነው በዚህ ጠዋት። እግዚአብሔር አምላክ የተባረከ ይሁን። ከአንተ በኋላ ከአንቺ በኋላ እግዚአብሔር ሊያመጣ ስላለው ትልቅ በረከት ከአንቺ በኋላ ተንዶ ተበርግዶ ሊዘጋ እንዳይችል እግዚአብሔር አምላክ በቤተሰብህ በምድር በሀገርህ ላይ እግዚአብሔር ለቀው ስላለው በረከት ዮሴፍ አድርጎ ሲያወጣ አንተ የትውልድ ሁሉ መከራ የትውልድ ሁሉ ጦርነት ልትቀበል የመጀመሪያውን ገፈት ቀማሽ ሆነሃል። የሚገርመው ግን የእግዚአብሔር እጅ በነገር ሁሉ በዮሴፍ ላይ እንደጸናች ነበረች። ኧረ ክብር ለኢየሱስ ይሁን። እስኪ እግዚአብሔር እጅ በእኔ ላይ ነው በሉ ድምፆቻችሁን ከፍ አድርጉና ተሰማችሁ፣ እጆቻችሁን ከፍ አድርጉና የእግዚአብሔር እጅ በእኔ ላይ ነው በሉ ዛሬ። He has no clue፣ ምንም የሚያውቀው ነገር የለም። በአንድ ቤት ውስጥ ተወልዶ እንደ ማንኛችንም በአንድ አባትና በአንድ እናት ስር መኖሩን ነው የሚያውቀው። በአንድ ቤተሰብ ውስጥ መታቀፉን ነው የሚያውቀው። ነገር ግን የተከፈተበት ጦርነት ይሄ ነው የሚባል ይሁን እንጂ የቱንም ያህል ብርቱ ቢሆን ጦርነቱ፣ የቱንም ያህል ከበባው በጣም ብርቱ ቢሆን፣ የቱንም ያህል በሱ ላይ የተቃጣው ጦርነት ብርቱ ቢሆን የሚጠብቀው የእስራኤል አምላክ የማይተኛ የማያንቀላፋ ነው። እስኪ የሚጠብቀኝ የእስራኤል አምላክ የማይተኛ የማያንቀላፋ ነው ብሎ ድምፃችሁን ከፍ፣ ኧረ ድምፃችሁን ከፍ አድርጉና የሚጠብቀኝ የማይተኛ የማያንቀላፋ ነው ብሎ ዛሬ ክብር ለኢየሱስ ይሁን። ኧረ ክብር ለኢየሱስ ይሁን። የቱንም ያህል መጽሐፍ ቅዱስ ሲናገር መክበብን እንደ ንብ ከበቡኝ፣ በእግዚአብሔር ኃይል ግን አሸነፍኳቸው ይላል። ኧረ ክብር ለኢየሱስ ይሁን። መክበብ ሊከብብ ይችላል። ጠላት ጦርነቱ ይኸው ጠላት እድሜ ልኩን ሊዋጋ ተፈርዶበታል። በአንቺ ላይ ደግሞ እድሜ ልክሽን ልታሸንፊ ተፈርዶብሻል። እስኪ ማሸነፍ ተፈርዶብኛል ብሎ ዛሬ ኧረ በሉት ድምፃችሁን ከፍ አድርጉና እስኪ ማሸነፍ ተፈርዶብኛል ብሎ ዛሬ። ሰው እኮ ገንዘብ ለሰው ለመስጠት የሚቸገረው ያንን ገንዘብ የሚሞላበት ሌላ replenish የሚያደርግበት አቅምና ጉልበት ውስን ስለሚሆንበት ነው። ስለዚህ ሰው በቁጠባ የሚያልቀው፣ እግዚአብሔር ደግሞ ዝም ብሎ የሚሰጠው በቸርነቱ የሚሰጠው ስለማያልቅበት ነው። እስኪ ባካችሁ አሜን አሜን። ሰይጣን የቱንም ያህል ቢዋጋ ማሸነፍ አያልቅበትም ላንተ። እስኪ ማሸነፍ ከአንቺ አይወሰድ፣ እስኪ ማሸነፍ ከኔ አይወሰድም ብሎ ድምፆቻችሁን ከፍ አድርጉ። ዛሬ ብትወድቅ መጽሐፍ ቅዱስ ሲናገር ጠላቴ ሆይ በእኔ ደስ አይበልሽ። ወድቀሃል እኮ ተንጋላል፣ በጀርባ ተኝተሃል። ነገር ግን ትንቢት በአፍህ ላይ አለ። ጠላቴ ሆይ በእኔ ደስ አይበልሽ፣ በጨለማ ብቀመጥ እግዚአብሔር ብርሃኔ ነው፣ ብወድቅም እንኳን እነሳለሁ። ኧረ ድምፆቻችሁን ከፍ አድርጉና እግዚአብሔር ከኔ ጋር ነው ብሎ በዚህ ሰዓት እግዚአብሔር ከአንተ ጋር ካለ የትኛውም መቀመቅ፣ የትኛውም ጥልቀት፣ የትኛውም ርቀት፣ የትኛውም ክፉ ነገር አንተን ሊያስቀርህ እንዳይችል አድርጎ እግዚአብሔር እጁን ባንተ ላይ አድርገዋል። እስኪ እግዚአብሔር እጁ በእኔ ላይ ነው ብሎ ድምፃችሁን ከፍ አድርጉና ሚሊዮን ነገር መመስከር እንችላለን። እግዚአብሔር አምላክ ያደረገውን ነገር በዘመናችን እግዚአብሔር ባይረዳን፣ እግዚአብሔር አጠገባችን ቆሞ ባያበረታን ኖሮ ዛሬ እዚህ ቆመን የምናገለግል አልነበር። ስለዚህ ጠላት ትላንትና እንደተዋጋ ዛሬም ይዋጋል፣ ዛሬም እንደተዋጋ ነገም ይዋጋል። የትላንትና የመጨረሻውም አይደለም፣ ዛሬ የመጀመሪያውም አይሆንም። ስለዚህ ሁል ጊዜ ውጊያ አለ፣ ሁል ጊዜ ደግሞ ማሸነፍ ለኛ ነው። እስኪ ማሸነፍ ለእኔ ነው ብሎ ድምፃችሁን ከፍ አድርጉ። አልገባኝም። እኔ ድምፃችሁን ዛሬ ወፈር አድርጉና እስኪ ማሸነፍ የኔ ነው ብሎ ዛሬ ኢየሱስ ጌታ ነው። ዮሴፍ now prophetic በሆነ ሀሳብ ነው የተነሳው። ያዕቆብ ጠራውና ባረከው። ወደዚህ ሀሳብ አልገባም፣ ቶሎ ብዬ አልፌ ወደ ዛሬው ሀሳብ አልፋለሁ ፈጠን ብዬ። ያዕቆብ ጠርቶ ሲባርከው እጁን ዘርግቶ ሲለው ምን ብሎ ነው የተናገረው? ትንሹ ዮሴፍ አለ። እስኪ እባካችሁ አሜን አሜን። ኧረ ኢየሱስ ክርስቶስ ጌታ። ትንሹ ዮሴፍ የፍሬ ዛፍ ነው። እግዚአብሔር አምላክ የተባረከ። ትንሹ ዮሴፍ ምንድን ነው አለው? እስኪ በሉት እባካችሁ፣ ትንሹ ዮሴፍ ምንድን ነው አለ? ፓኬጅ ነው፣ የፍሬ ዛፍ። እግዚአብሔር አምላክ የተባረከ። ቅጠላ ቅጠል ይሄ ዝም ብሎ እንደ ሊባኖስ ዝግባ ተንዠርጎ እዛ ላይ ወጥቶ ሰማይ ጠቅሶ ምንም የሌለው ነገር አለ። ትንሽ ነው ግን ፍሬያማ ነው፣ ብርቱ የታጨቀ ነው በእግዚአብሔር ነገር። እስኪ የምታምኑ ወፍራም አሜን። ድምፃችሁን ከፍ አድርጉና እስኪ የፍሬ ዛፍ ስላደረከኝ አመሰግናለሁ። ሁለቱ ሀሳብ ይለያይብኛል፣ በጣም ይገርመኛል። ትንሽ ደግሞ ትልቅ፣ ትንሹ ዮሴፍ፣ ትልቁ የፍሬ ዛፍ፣ ባለብዙ የፍሬ ዛፍ። አይገርምም? ኢየሱስ ጌታ። ትንሹን ዮሴፍ ወሰደና እግዚአብሔር አምላክ እሱን በዚህ በትንሹ ሰው ላይ ያስቀመጠና ትልቅ ሰው አደረገው፣ ፍሬያማ ሰው አደረገው። ኢየሱስ ጌታ። የሚገርመው ይሄ ትንሹ ዮሴፍ የፍሬ ዛፍ የሆነበት አንዱ ሚስጥር ደግሞ የሚቀጥለው ሀሳብ ምን ብሎ ይናገራል? በወንዝ ዳርም እንደተተከለ። እስኪ እባካችሁ አሜን አሜን። ይሄ ዮሴፍ ለሚቀጥለው ትውልድ እግዚአብሔር አምላክ በረከት አድርጎ ሊያስነሳ ያለ ሰው፣ እግዚአብሔር አምላክ የሚቀጥለውን ትውልድ ያየለት ሰው ለሚቀጥለው ትውልድ በረከት ሆኖ ለመገለጥ ራሱን ሲመለከተው ትንሽ ነው። ራሱን ሲመለከተው አይደለም ለሚቀጥለው generation የሚያተርፈው ነገር ይቅርና ለራሱ ነው ብቁ ሆኖ ብርቱ ሆኖ የሚቆምበት ጉልበትም አቅምም የለውም። ምክንያቱም ባጠገቡ ያሉት ግራሮች፣ ባጠገቡ ያሉት እሾሆች፣ ባጠገቡ ያሉት ነገሮች ሁሉ አስፈሪ ነገር ምናምን ነገር አላቸው። ዝግባውም ከፍ ያለ ነው። በቃ ዮሴፍ ግን በጣም የሚገርም ነው። በጣም እንትን ነው። ግን ለሚቀጥለው ትውልድ ደግሞ እግዚአብሔር በረከት አድርጓታል። ለሚቀጥለው ትውልድ እግዚአብሔር እንዲህ አደርግሃለሁ ብሎታል። ያንን ለሚቀጥለው ትውልድ ያየውን በረከት እግዚአብሔር አምላክ በውስጡ አሳድሮ እንዲያወርስ ካስፈለገ አንድ በዮሴፍ ላይ ሊሆን እንዳለ ወይም ሊሆን የሚገባው ነገር እንዳለ ዮሴፍ ተረድቷል ገና ከማለዳው። ያም ነገር ምንድን ነው? በምንጩ አጠገብ መተከል። እስኪ እባካችሁ አሜን አሜን። በምንጩ አጠገብ የተተከለ ሰው፣ ክብር ለኢየሱስ ይሁን። ለዮሴፍ ልምላሜ ለዚህ ለትንሹ ሰው ትልቅነት አይገባውም። ለዚህ ለትንሹ ሰው ባጠገቡ ካለው አሩር፣ ባጠገቡ ካለው የጠላት ወረራ፣ ባጠገቡ ካለው የእሱን ትልቅነትና ከፍታ ከማይመኝ ከምንም ነገር ተዘሎ መቀመጥ አይቻለውም። አንድ መሆን ካለበትና ለሚቀጥለው ትውልድ በረከት ሆኖ መቆረስ ካለበት ዮሴፍ ማድረግ ያለበት አንድ ነገር ሁል ጊዜ መዋያ ማደሪያውን በምንጩ አጠገብ ማድረግ ያለበት። እስኪ እባካችሁ አሜን አሜን። ኧረ ስፍራችንን እንለያለን ዛሬ በዚህ ጠዋት። ኧረ ድምፆች ከፍ አድርገን ስፍራ ይለያሉ ብሎ ዛሬ። ስፍራን የምትለየው ማንነትን ካወቅ። በግራና በቀኝ ያለውን ጦርነት አልሻገረውም። በግራና በቀኝ የማልፍባቸው ጦርነቶች ከአቅሜ በላዮች ናቸው። እግዚአብሔር ግን በውስጤ እንዳደርገው ያስቀምጠው በረከት ትልቅ ነው ብለህ የምታስብ ከሆንክ እንግዲያውስ እንደ ሰው ያልሆነ ውጊያ፣ እንግዲያውስ እንደ ሰው ያልሆነ ምልልስ ውስጥ መግባት አለብህ። ተነስተህ ሰዎች ወደማያውቁት በሰማይና በምድር ግን ወደ ታወቀው አንድ GPS location ራስህን ማሸጋገር ይኖርብሃል። ያም የ GPS location ሌላ ቦታ መሆን አይችልም፣ በምንጩ ዳር። ምንጩ ደግሞ ሌላም አይደለም፣ ኢየሱስ ክርስቶስ ነው። እስኪ ባካችሁ አሜን አሜን። ኧረ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ በሉ ዛሬ። ድምፃችሁ አልሰማችሁም። ድምፃችሁን ከፍ አድርጉና እስኪ ኢየሱስ በሉ ዛሬ። ስለዚህ ብዙ ጉዳት በሚወራበት፣ ብዙ አደጋ በሚወራበት፣ ብዙ ሀዘን በሚወራበት ቦታ አንተ ዛሬ ትለመልማለህ። ብዙ አንገትን የሚያሰብር፣ ግንባርን የሚያስከሰክስ፣ አንደበትን እንደ ጥጥ እንደጎረሰ መናገር እስከማትችል ድረስ አፍህን በጣም እንትን ለጉሞ ሊይዝ በሚችል አደባባይ ላይ አፍህን እንደ ኃይል ትከፍታለህ። ለምን ቢባል ምንጩ ካንተ ጋር ነው። እስኪ ባካችሁ አሜን አሜን። ኧረ ምንጩ ካጠገቤ ነው በሉ። ድምፃችሁን ከፍ አድርጉ። አንዳንድ ሰዎች በሚያልፉበት ችግር ውስጥ እንዲህ ይላሉ፣ እንዴት አድርጋ ቻለችው? እንዴት አድርጎ ቻለው? እንዴት አድርጋ በዚህ ትዳር፣ እንዴት አድርጎ ይሄን ልጅ፣ እንዴት አድርጎ ይሄን ስራ፣ እንዴት አድርጎ ይሄን ኑሮ፣ እንዴት አድርጎ ይሄን company። አዮ ለአንተና ለአንቺ አይታወቅ እንደሆን እንጂ ያ ሰው ይናገር ቢባል አንድ የሚናገረው ነገር አለ። የተተከለው በምንጩ ዳር ነው። ኧረ እስኪ ባካችሁ አሜን አሜን። በምንጩ ዳር ተተክያለሁ ብሎ ዛሬ ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ። ትንሹ ዮሴፍ የፍሬ ዛፍ ነው፣ በምንጭም ዳር እንደተተከለ ፍሬዋም እንደማይቋረጥ እግዚአብሔር አምላክ የተባረከ። በምንጭ ዳር እንደተተከለ። የሚገርመው ነገር ገና ከማለዳው ነው ስደት የመጣበት። የእግዚአብሔር ቃል ሲናገር በዘፍጥረት ምዕራፍ 37 ላይ አባትየው በጣም ይወደው ስለነበር ዮሴፍን ይለዋል። አባትየው በጣም ይወደው ስለነበር ወንድሞቹ ቀኑበት። ዮሴፍ ዘፍጥረት ምዕራፍ 37 ከቁጥር 1 እስከ 9 አካባቢ ሄዳችሁ ስትመለከቱ በዛች በአጭር ቁጥር በዛች በ8 ቁጥር ውስጥ ሶስት ጊዜ ጠሉት ይላል የእግዚአብሔር ቃል። መጀመሪያ ጠሉት ይላል፣ ከዛ በጣም ጠሉት ይላል፣ ከዛ እጅግ ጠሉት ይላል። ጥላቻው ራሱ ዲግሪው እየጨመረ ነው። ያን አንዳንድ ሰው ጥላቻ ዲግሪው ይጨምራል። መጀመሪያ እንደ ነገሩ እንደ ማንኛውም ይጠላል። ከዛ በኋላ የአንተ ነገር እግዚአብሔር ከፍ እያደረገው ሲሄድ በጣም ይጠላል። ከዛ በኋላ ጭራሽ አይንህንም አይተው። ከዛ ዝር ብሎ አንተ ባልክበት መዋል አንተ ባለበት ቤተክርስቲያን መምጣት አይፈልግም። ለምን ቢባል የጨመረ ክብር አለ። እስኪ እባካችሁ የጨመረ ክብር አለ በሉ ዛሬ። እኔ ለማን እንደማወራ አላውቅም። እስኪ የጨመረ ክብር አለ፣ ድምጻችሁን ከፍ አድርጉ። ስለዚህ ክብር በአንተ ላይ ሲጨምር አንድ የማይቋቋም አለ። አንድ ያንን ክብር ማየት የማይፈልግ አለ። ኢየሱስ ክርስቶስ ጌታ ነው። ዮሴፍን እግዚአብሔር እንዲህ አድርጎ ሲባርከው፣ እንዲህ አድርጎ በማንነት ሲገልጠው ወንድሞቹ በጣም ተነሱበት። እዛ ታሪኩን በዝርዝር አልገባበትም፣ ባለፈው ሳምንት ተናግሬያለሁ። በግመል ይሄ ረዥም እንትን ተጓዥ ነጋዴዎች አሉ። በዛ በግብፅ ምድር የሚያልፉ ወደ አረብ ሀገር የሚሄዱ ሰዎች በእነሱ አድርጎ ሸጡት ዮሴፍ። ዮሴፍ በተሸጠበት ቦታ ላይ እንደገና ለባርነት ራሱን ባገኘበት ምድር ላይ የእግዚአብሔር እጅ በእርሱ ላይ ስለነበር አሁንም አንገቱ ቀና ቀና ማለት ጀመረ። ብዙ ሰዎች ሊሸጡት ይገባል። ብዙ ሰው ሊገዙት ይችላል። ማንም ሊገዛ ይችላል። ግን ሄዶ ሄዶ አሁንም ዮሴፍ የተገዛው በማን ነው? በትልቁ ሰውዬ ቤት፣ በአገሩ ላይ ባለው ገዢ ሰው። እስኪ እባካችሁ አሜን አሜን። ዮሴፍ እዛ ቤት ገብቶ ዘመን መጣልኝ፣ የእግዚአብሔር አምላክ መከራዬን አሰበው። አሁን ዘና ብዬ ቁጭ ብዬ አደገኛ አደገኛ ምግቦችን መብላት የምችልበት የነገስታት ወግ ላይ ዘመን መጣ ብሎ ገና ከመቀመጡ እንደገና የዛ ሰው ቤት ሚስት ደግሞ የጴጤፋራ ሰው እንትን ወሰደችና ኑሮውን አከፋችበት። እጅ ከፍንጅ የተያዘበት በደል ሰርተዋል በአንተ ላይ ብላ ሰውየውን ለሞት ወይም ደግሞ ለክፉ ነገር አሳልፎ ሊሰጥ የሚችልበትን ክስ ከሰሰችው። ግን ዮሴፍ መከራው ቀጠለ። ትንሹ ዮሴፍ ወደ እስር ቤት ገባ። እስር ቤት ከገባም በኋላ በተጣለበት በኋላ the lowest point፣ ቅድም ትላንት ባለፈው ሳምንት ነግሬያቸዋለሁ። እስር ቤት የመጨረሻው point ነው። ሰዎች ራሳቸውን፣ ስብዕናቸውን፣ ማንነታቸውን እንትን የሚደረግበት deny ትደረጋላችሁ። የአሜሪካን 44ኛው ፕሬዚደንት ባራክ ኦባማ በአንድ ወቅት የአሜሪካን ፕሬዚዳንት አድርጎት የማያውቀውን ነገር አደረገ። የአሜሪካን living president፣ sitting president፣ በ presidency office ውስጥ ያለ የአሜሪካን ፕሬዚዳንት በ office ውስጥ እስካለበት ጊዜ ድረስ እስር ቤት መግባት አይፈቀድለትም። እስር ቤት ማለት ሌላ ዓለም ነው። ዜጎች መብታቸው ተወስዶባቸው ሰዎች የሚገቡበት ቦታ ነው። ስለዚህ ሰዎችን ከእስር ቤት ለማውጣት ከቢሮ ሆኖ ይፈርድ እንደሆነ እንጂ እስር ቤት ውስጥ መግባት ለፕሬዚደንት አይጠበቅም፣ ፕሮቶኮል አይፈቅድም። ስለዚህ ኦባማ እስር ቤት ውስጥ ገባና እስር ቤትን ጎበኘ ተብሎ አብጠለጠሉት። እሱስ የገባው አንድ ነገር ያው ከጥቁር ስለመጣው ብዙ ጥቁሮች የታሰሩበት አካባቢ ስለሆነ እስኪ ገብቼ ይህን ታሪክ ልመልከት፣ ይህን ታሪክ ልቀይር በሚል mission ነው እሱ የገባው። ግን ሰዎቹ ያሉት ነገር እውነታቸው ነው። እነሱ ምንድን ነው ያሉት? እንዴት ፕሬዚዳንት ወደ እስር ቤት ይገባል? ምክንያቱም እስር ቤት የሰው መብት የሚጣስበት ነገር፣ ጸጉራችሁን ተላጭታችሁ፣ ስማችሁ ተቀይሮ፣ በቁጥር ተመንዝሮ፣ ልብሳችሁ ተወስዶባችሁ፣ ሌላ ልብስ የሚሰጥባችሁ፣ የምትፈልጉትን ነገር ተነፍጋችሁ፣ እነሱ የሚፈልጉትን ነገር ተሰጥቷችሁ የምትኖሩበት ቦታ ነው። ዮሴፍ እዛ ነው የገባው። ትንሹ ዮሴፍ again ከአንድ የችግር ማቅ ወደ ሌላ ችግር ማቅ። የሚያስገርመው ነገር ግን በዛ ባለበትም ቦታ ላይ መጽሐፍ ቅዱስ አንድ የሚያስገርምን ነገር ይናገራል። እግዚአብሔርም ከዮሴፍ ጋር በእስር ቤት ውስጥ ነበር። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ጌታ ነው። ድምፃችሁን ከፍ አድርጉና ኢየሱስ ጌታ ነው በሉ ዛሬ። በዛም በ lowest point ላይ ማንም እዚህ አሜሪካ ነገር የአሜሪካ ፕሬዚዳንት ሊገባበት አይገባም አይፈቀድም ተብሎ በተባለበት ቦታ ላይ የሰማይና የምድር ጌታ እግዚአብሔር ዘሎ አብሮት ገባ። እስኪ ባካችሁ አሜን አሜን። የእግዚአብሔር እጅ ከአንተ ጋር ይሁን እንጂ የትኛውም የምትገባበት የምታልፍበት ነገር ለሰዎች ከባድ ለሰዎች ጉድ የሚያስብል ነገር ቢሆንም እግዚአብሔር ከአንተ ጋር ካለ ሁሉ ሰላም ነው። እስኪ ባካችሁ አሜን። እስኪ ሁሉ ሰላም ነው ብሎ ዛሬ ድምፃችሁን ከፍ አድርጉ። ስለዚህ የእስር ቤት ታሪክ መለወጥ ጀመረ። እስር ቤት ውስጥ ከገባበት ከዛ ሰዓት ጀምሮ እግዚአብሔር ከእሱ ጋር ስለነበር አብረውት በተለያየ በራሳቸው በደልና ወንጀል የታሰሩትን ሰዎች ችግራቸውን ይፈታላቸው ጀመር። ችግራቸውን ይፈታላቸው። እሱ ችግር ኖሮበት ችግር ያላቸውን መፍታት፣ እሱ እንቆቅልሽ ኖሮበት እንቆቅልሽ ያላቸውን ሰዎች መፍታት። አንድ ብሎ ሲጀምር እያንዳንዱን በዛ በእስር ቤት ውስጥ all of the sudden instant celebrity status ን gain እያደረገ መጣ። የዮሴፍ ነገር ቀን በቀን ቀን በቀን ከፍ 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 እያለ። አንድ በእስር ቤት ውስጥ ያለ ነገር የትኛውንም ጥበበኛ ብትሆን፣ የትኛውንም ያህል ሹራብ መስራት ብትችል፣ የትኛውንም ያህል ኮፍያ መስራት ብትችል፣ የትኛውንም ያህል ዳንቴል መስራት ብትችል የእስር ቤት ዝና እስር ቤት ውስጥ ነው የሚቀረው። ዮሴፍ ግን እግዚአብሔር እጁን በእሱ ላይ ስላደረገ የእሱ ዝና ከእስር ቤት ውስጥ አልፎ መሰማት ጀመረ። ቤተ መንግስት ውስጥ መሰማት ጀመረ። ኧረ ዘመን መጥቷል በሉ፣ ድምፃችሁን ከፍ አድርጉና። ኧረ ለማን እንደሆነ አላውቅም። እስኪ ድምፃችሁን ከፍ አድርጉና ዘመን መጥቶልኛል በሉ ዛሬ። የፈለገ ሰው ነገርህን አጠፍጠን ወጥሮ ቢይዘው እንዳይወጣ ያንተ ክብር ያንተ ዝና ያ በአንተ ላይ እግዚአብሔር አምላክ ያስቀመጠው ነገር እንዳይወጣና እንዳይሰማ፣ prominence በአንተ ላይ እግዚአብሔር ያየለ አብይ ቦታ በአንተ ህይወት ላይ እንዳይታይና እንዳይገን የትኛውንም በአንደበት ቢሆን በሟርት ቢሆን በምንም ቢሆን ቢከላከል የአንተ ነገር ግን ከመውጣት አይከለከልም። ለምን ቢባል የዮሴፍ አምላክ ያንተ አምላክ ነው። ትንሹ ዮሴፍ በወንዝ ዳር እንደተተከለ ዛፍ ነው። እስኪ ባካችሁ አሜን አሜን። የሚገርም ነገር የዛሬ ስንት ዓመት አካባቢ እዚህ ነግሬያችኋለሁ መሰለኝ እዚህ ቤት ውስጥና አንድ ሌሊት ላይ እግዚአብሔር አምላክ vision አሳየኝ። ያሳየኝ vision በዚህ ቤተክርስቲያን ላይ እግዚአብሔር አምላክ ሊያደርግ ያለው ትልቅ ነገር ነው። ያን ትልቅ ነገር ደግሞ በ University of Minnesota አካባቢ አንድ የሆነ corner ላይ ትልቅ እንደ ዲሽ ሰማይ ላይ ተገጥሞ ስለኛ ክፉ ነገር የሚናገር፣ የህዝቡን ልብና የህዝቡን ነገር ከእምነት የሚያጎድል ክፉ ሀሳብ እንዲህ ሲያወራ እንደ ባጠገቡ ልክ እንደ ማንኛውም ኃላፊ ዝም ብዬ ስመለከት የእኛን ነገር ነው የሚናገሩ ሰውየው እዛ ጋር ቆሞ እና መንፈስ የወረደ ራደ ጉልበቴ። ምን ላድርግ? ይሄ ትልቅ ነው። እንዴት አድርጌ ነው ከዚህ ቦታ ላይ አሁን ራሴ መከላከል አልችልም። ምክንያቱም ከእኔ ድምፅ የዚያ ድምፅ ይበልጣል። ቆሜ እዛ ቦታ ላይ አይኔን አፍጥጬ እያየሁት ከየት መጣም አለው አንድ ትልቅ sledge hammer መጥቶ ያን ነገር ሲያንኮታኩቶ አየሁት። እስኪ ባካችሁ አሜን አሜን። ይሄ የዛሬ 6-7 ዓመት ነው የሆነው። ዛሬም በእግዚአብሔር ቤት የመቆማችንና የመተከላችን ነገር የእኛ ብርታትና የእኛ ኃይል ሳይሆን እግዚአብሔር በከፍታ ስለኛ ክፉን ነገር ሊናገር የተቻለውን አንደበት እየዘጋው ስላለ ነው። አምላኬ መልአኩን ልኮ የአናብስቱን አፍ ዘጋው የሚል ቃል በአንተ ላይ ስለተፈጸመ እግዚአብሔር አምላክ ዛሬም ብርቱ ስለሆነ እስኪ እግዚአብሔር ብርቱ ነው በሉ ድምፆቻችሁን ከፍ አድርጉ። የዮሴፍ አምላክ አንተ ጋር ነው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር የጠራቸውን ሰዎች በዘመናት መካከል አብሯቸው ቆሞ ዋስትናን ይሰጣቸዋል። የአንተ ዋስትና የሰው አለኝታ አይደለም። የአንተ ዋስትና የሰው አይዞ ባይነት አይደለም። የአንተ ዋስትና የዘላለም አምላክ እግዚአብሔር ነው። እስኪ ዋስትና እግዚአብሔር ነው። ድምፆቻችሁን ከፍ አድርጉ። አልሰማችሁም? ድምፆቻችሁን ከፍ አድርጉና እስኪ ዋስትና እግዚአብሔር ነው በሉ ዛሬ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዮሴፍ በዛም በተጣለበት ምድረ በዳ ላይ ሆኖ መለምለም ጀመረ። ኤርምያስ ምዕራፍ 17 ቁጥር 7 እስከ 8 የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። እስኪ በእግዚአብሔር የታመናችሁ ሰዎች ኧረ እጆቻችሁ ወዝወዝ አድርጉልኝ። እስኪ በእግዚአብሔር የታመነ ሰው መጽሐፍ ቅዱስ የሚለውን ነገር ልበላችሁ። እስኪ በእግዚአብሔር የታመነ ሰው፣ በእግዚአብሔር የታመነ እምነቱም ራሱ እግዚአብሔር የሆነ ሰው ምንድን ነው? ብሩክ የተባረከ ነው። እስኪ የተባረኩ ነኝ በሉ ድምፃችሁን ከፍ አድርጉ። ይኸው መባረክ ማለት እገሌ የተባረከ ማለት ኪሱን በብር ወጠረ ማለት አይመስላችሁ። የተባረከ ሰው ሀብታም ቱጃር የሆነ ምናምን አይመስላችሁ። የተባረከ ሰው ማለት እግዚአብሔር ከሱ ጋር ያለ ሰው። ኧረ የገባው ሰው እስኪ ወፍራም አሜን። ሰዎች ገንዘብም ኖሯቸው ሲቸገሩ አይቻለሁ። ሰዎች ስልጣንም ኖሯቸው ስልጣን ሳይከልላቸው አይቻለሁ። ሰዎች ዘመድም ኖሯቸው በዘመን መካከል ብቸኛ ሆነው አይቻቸዋለሁ። ሰዎች ሁሉን ነገር ቢኖረኝ ብላችሁ የምትሉት ነገር ኖሯቸው እንደሌለ ሲኖሩ አይቻለሁ። እግዚአብሔር ግን አብሮት የኖረ ሰው ሲደኸይ አላየሁም። ጻድቅ ሲራብ ዘሩ ምን ሲለምን አላየሁም። ወንድሜ እናቴ፣ አንቺ የመጀመሪያው አትሆኝም። እግዚአብሔር ከአንቺ ጋር ካለ ትሻገራለህ። እስኪ እግዚአብሔር ከእኔ ጋር ነው ብሎ ድምፆቻችሁን ከፍ አድርጉ። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው፣ የተባረከ ሰው። ክብር ለኢየሱስ ይሁን። የሚቀጥለው ቁጥር ከዚህ ጋር ምን ይላል? በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅም ዓመት እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። የተባረከ ሰው ማለት ይሄ ነው። የተባረኩ ነኝ በሉ ዛሬ። ይኸው አንድ ቃል የቋንቋም ተማሪም ስለነበርኩ ደስ ይለኛል ቋንቋዎችን ሰንጠቅጠቅ አድርጌ ማየት አንዳንድ ነገር። እዚህ ቦታ ላይ ምን ይላል? በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ ይላል። ሙቀት ምን ሲያደርግ? ድምጻችሁ ሙቀት ምን ሲያደርግ? ሲመጣ ማለት ምን ማለት ነው? ሲመጣ ማለት ምን ማለት ነው? ሲመጣ አሁን ለምሳሌ ወንድሜ ናሽን እዚህ ጋር አበበ ሲመጣ ይሄን ነገር ስጠው ብዬ ብለውና አበበ ከመጣ ይሄን ነገር ስጠው ብዬ ስለው ምን ማለት ነው? ሲመጣ ማለት ምን ማለት ነው? በዚህ ሀሳብ ሲመጣ ማለት አበበ መምጣቱ አይቀርም፣ የሰዓት ጉዳይ ነው። ከመጣ ማለት ግን probability አለ፣ ላይመጣም ይችላል ማለት ነው። መጽሐፍ ቅዱስ እዚህ ቦታ ላይ ሲናገር የተባረከ ሰው ሙቀት ሲመጣ ይላል። ሙቀት ለማንም ይመጣል ማለት ነው። ለተባረከውም ይመጣል፣ ላልተባረከውም ይመጣል። ሲመጣ ግን ጻድቅ አይፈራም። ኧረ እባካችሁ እስኪ አሜን አሜን። ጻድቅ በላዩ ላይ የእግዚአብሔር በረከት ያለ ሰው ሙቀት ሲመጣ ጸንቶ የሚቆምበት የእግዚአብሔር እጅ በላዩ ላይ ነው። እስኪ የእግዚአብሔር እጅ በላይ ላይ ነው። ድምፆቻችሁን ከፍ አድርጉ። የተባረከን ሰው ልዩነት እሱ ነው። ሙቀት ሁለት ነገሮችን ይገልጣል። ሁል ጊዜ የእግዚአብሔር ሕልውናና የእግዚአብሔር አብሮት ከእነሱ ጋር የሌለ ሰዎች ምርር ነው የሚሉት። በዛ መኖራቸውን ነው የሚረግሙት፣ መፈጠራቸውን ነው የሚረግሙት። ግራ ለሚያጋባ ህይወትና ኑሮ ራሳቸውን አሳልፈው ይሰጣሉ። እግዚአብሔር ግን አብሮት ያለ ሰው፣ እግዚአብሔር ግን እጁን በላዩ ላይ ያደረገ ሰው በህይወቱ ላይ የሚመጣ የትኛውም ተግዳሮት የሚነቅለው ሳይሆን እግዚአብሔርን በይበልጥ እንዲያውቅ የሚረዳው ነው። እግዚአብሔርን በትምህርት ካወቁት፣ እግዚአብሔርን በመጽሐፍ ውስጥ ካወቁት ይልቅ በመከራ ያወቁት ይበልጣል። በችግር ያወቁት፣ በውድቀት ያወቁት ይበልጣል። ከእንግዲህ በኋላ እግዚአብሔር በህይወቴ ውስጥ ላይጠቀም ይችላል ብዬ ሳስብ ለካ ዛሬም ፍቅሩና ምሕረቱ ከማስበው በላይ ጥልቅ ነው። በቃ የኔ ነገር አከተመ ብዬ ሳስብ ዛሬም እግዚአብሔር ጀመረ እንጂ የጨረሰው ነገር የለም። ችግሮቻችን የእግዚአብሔርን የፍቅሩን ጥልቀት የምንማርበት፣ ጉዳቶቻችን የእግዚአብሔርን ብርቱነት የምንማርበት ቦታ ነው። ስለዚህ መጽሐፍ ቅዱስ ሲናገር በዚህ ቦታ ላይ እምነቱ ራሱ እግዚአብሔር የሆነ ሰው ምንድን ነው? ብሩክ ነው። ለምን የሚባል ሙቀት ሲመጣ ምን አያደርግም ነው የሚለው እግዚአብሔር ቃል ሲናገር፣ ሙቀትም ሲመጣ እንደማይፈራ። እስኪ አልፈራም በሉ፣ ድምጻችሁን ከፍ አድርጉ። ኧረ እባካችሁ እስኪ አንድ ቀን ጀግኑ፣ ግድ የለም ዛሬ በሰንበት ዕለት መጀገን እንኳን መጥፎ አይደለም። እስኪ አልፈራም በሉ ዛሬ ይምጣ የፈለገው ሙቀት። የእግዚአብሔር ቃል በዕብራውያን ጸሐፊ ላይ የዕብራውያን ጸሐፊ ሲናገር እንደዚህ ብሏል። ይኸው ጻድቅ በእምነት በሕይወት ይኖራል። እስኪ ጻድቅ በእምነት በሕይወት ምን ያደርጋል? ይኖራል ይላል። የሚመጣውም ይመጣል አይቀርም። ጻድቅ ግን በእምነት በሕይወት ምን ያደርጋል? ወደ ኋላም በሚያፈገፍግ በእርሱ ነፍሴ ደስ አይላትም። ከዛም በኋላ የእግዚአብሔር ቃል ምን ይላል? በዛው ያስታኮ እንደዚህ የሚል ቃል አለ። እኛ ግን ሕይወታቸውን ለማትረፍ ከሚታገሉት እንጂ ከሚያፈገፍጉት ጋር አይደለም። ለምን ቢባል እኛ ጻድቆች ነን። እስኪ አሜን አሜን። እስኪ ጸድቅ ያለው በክርስቶስ በሉ ዛሬ ድምፆቻችሁን ከፍ አድርጉ። ስለዚህ የትኛውም ሙቀት በመንገድህ ይምጣ ያቋርጥ፣ ሲያልፍ ሲያገድም ይዋል እንጂ በአንተ ሕይወት ላይ ክብር ጨምሮልህ፣ ከፍታ ጨምሮልህ፣ አምላክን ማወቅ ጨምሮልህ፣ በእግዚአብሔር መታመን ጨምሮልህ፣ አባትነትን ማወቅ ጨምሮልህ ያልፋል እንጂ አጉድሎ አያልፍም። እስኪ አጉድሎኝ አያልፍም ብሎ ድምፃችሁን ከፍ አድርጉ። በፍጹም አጉድሎ አያልፍም። ዮሴፍ እስር ቤት ውስጥ ሲገባ አልጎደለም። መራር ሰው አልሆነም። Bitterness አይ አልሸተተም ጭራሽ የዋለበትም አልዋለ። እንደውም በጣም የሚያስገርማቸው ነገር እስር ቤት ውስጥ እያለ እዛ ለነበሩ ሰዎች ሁሉ ጥያቄያቸውን እንቆቅልሻቸውን ይፈታላቸው ነበር። በወጡ ጊዜ ሁላቸውም ረሱት። አሁን ጭራሽ ከእስር ቤቱም ይልቅ እንደው አቤት የዛሬ ዘመን ሰው ብሎ ማጉረምረም አልነበረበትም። ዮሴፍ እንደውም ባሰበት። ነገር ግን ይሄን ያየው እግዚአብሔር፣ ኧረ ክብር ለኢየሱስ ይሁን። ይሄን ያየው እግዚአብሔር መላ አለው። በአጠቃላይ የግብፅ ምድር ኢኮኖሚ collapse ሊያደርግ በብዙ ችግር ውስጥ ሊያልፍ ንጉሱ አንድ ህልም አሳየው። እግዚአብሔር አንድ ህልም አሳየውና የህልሙን ፍቺ የሚያውቁ ጠንቋዮች፣ አስማተኞች በምድር ላይ ጠፉ። ማንም በዛ ጉዳይ ላይ ሊገለጥ የሚችል ሰው አልነበረም። በዛ crisis ውስጥ ነው እንግዲህ አንድ ሰው አለ በግብፅ ምድር ውስጥ ባሉት እስረኞች መካከል እንዲህና እንዲህ ጥያቄያቸውን እንቆቅልሻቸውን እየፈታ ለራሱ ክብር ያሰጠ ዮሴፍ የሚባል። ንጉሱም ተነሳና እስኪ አምጡልኛል። ዮሴፍ መጣ። የነበረውን የንጉሱን እንቆቅልሽ በአንዴ ሲፈታው በአስቸኳይ አለ ንጉሱ። ክብር ለኢየሱስ ይሁን። በአስቸኳይ ለዚህ ሰው ከእስር ቤት የሚወጣበት፣ በከፍታ ስፍራ የሚቀመጥበት፣ ከፈርዖን በታች ከሱ በታች በዛች ምድር ላይ ማንም ሊገዛ በማይችልበት የህይወት ምዕራፍና ከፍታ ላይ እንዲሸጋገርና እንዲወጣ ትእዛዝ ወጣለት። እስኪ ባካችሁ አሜን አሜን። አንዳንድ ጊዜ እኔ እናገራለሁ በዚህ ቤት ላይ እግዚአብሔር አምላክ የተባረከ ይሁን። የምታልፍበት ችግር የምታልፍበት ነገር የመጨረሻዋ ወደ ከፍታና ወደ በረከት የምትገባበት የመጨረሻው ምዕራፍ እንደሆነ ማን ያውቃል? እስኪ ባካችሁ አሜን አሜን። አሁን ነገ ትልቅ ነገር ይሆንልሃል ሲባል እንደው ሚኒሶታ ጠቅላላ ተነቅሎ የሚመጣ ይመስላችሁ? በዚህ ከተማ ውስጥ ነገ እዚህ church Eagle Christian Church ውስጥ አስገራሚ ነገር ያደርጋል ተብሎ ቢባል ከሌሊት ጀምሮ ሰልፍ ይገባል ሰው እዚህ በጣራም ይሁን በምን ይመጣ። ምክንያቱም በቃ ሰው ሁል ጊዜ need driven ነው፣ በፍላጎቱ ነው የሚነዳው። ግን ምንድን ነው የሆነው ብትሉ እግዚአብሔር ዞር አደረገና እሱን ነገር ለማንም ሳይናገር ድንገት ጉብኝት ይሆናል። ድንገት መልካምነትን ያደርጋል። የምትጠባበቂው ጌታ በድንገት ወደ ቤተ መቅደስ ይመጣል። ስለዚህ ነው አንዳንዶች እንደ ዝም ብሎ እንደ ቀላል ቤተክርስቲያን ሲመች መምጣት ሳይመች መቅረት፣ ደስ ሲል መምጣት ደስ ሳይል መቅረት ይላል። አንዳንድ ጊዜ ግን ማን ያውቃል ያቺ የቀሩባት ቀን የመባረኪያ ቀን እንደሆነች፣ ማን ያውቃል ያቺ የቀሩባት ቀን የ breakthrough ኣቸው ቀን እንደሆነች። ዮሴፍ ለብዙ ሰው እንቆቅልሽ እየፈታ ለብዙ ሰው ብዙ ነገር እያደረገ የመጨረሻዋ የንጉሱን ነገር ለመፍታት ተቻኩሎ ከእስር ቤት ያወጣውን ያንን እንቆቅልሽ ባይፈታ ኖሮ የእስር ቤት ታሪኩ ይቀጥል ነበር። ዮሴፍም ደግሞ አላጉረመረመም። ኧረ አልፈታለትም ለራሱ እዛው ይቀመጥ ከፈለገ ምንድን ነው አላለም። ንጉሱን ሲል ምንም ችግር የለም እፈታለታለሁ። ልክ ለንጉሱ ከ bitter ነት ከዚህ ከመራርነት ከልብ አመፅ ከምናምን ተጠብቆ ለንጉሱም የሚገባውን ministry አገልግሎት ከሰጠ በኋላ ወዲያው በዛች ምድር ላይ እግዚአብሔር አምላክ የጌትነትን ቦታ ሰጠው። የሰማችሁ እስኪ ኢየሱስ ጌታ ነው። እንደገና መጽሐፍ ቅዱስ ሲናገር ዮሴፍ የእግዚአብሔር ቃል ሲናገር የምድሩን ጌታ አደረገኝ ይላል። ጌታ የሚለው ቃል ይሄ Lord የሚባለው ገዢ ማለት ነው። መጽሐፍ ቅዱስ ጌታ የሚለውን ቃል አለ አይደለም? እሱን ቃል ነው እዛ ቦታ ላይ እንዳለ የተጠቀመው። የምድሩን ጌታ አደረገኝ፣ prominent ቦታ ላይ ያስቀመጠ። ያለፈው መከራ፣ ያለፈው ችግር፣ ያለፈው ጉዳት ሁሉ በአጭር ጊዜ ተለውጦ ለዮሴፍ የክብር የከፍታ የመልካምነት መሰላል ሆነለት። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። ዛሬ የምታልፍበት መንገድ፣ የምታልፍበት ችግር ሁሉ እግዚአብሔር አምላክ ገልበጥ አድርጎ ጀርባውን ቢያሳይህ የክብር መሰላል ይሆንልህ። ሰማችሁ? የምናልፍበት መከራ እንዲሁ ገልበጥ አድርጎ እግዚአብሔር ቢያሳየን ጀርባውን መሰላል ፎቶግራፍ ወደ ከፍታ የምትወጣበት መሰላል። ታውቃላችሁ፣ ወደ ከፍታ እግዚአብሔር ወዳየልህ በረከት የምትገባበት መንገድ ቁልቁለት ሆኖ አያውቅም። ወደ ከፍታ የምትገባበት እግዚአብሔር ወዳየልህ በረከት የምትገባበት መንገድ ሜዳማ ሆኖ አያውቅም። ሁል ጊዜ ዳገት ነው። ሁል ጊዜ ዳገት፣ ሁል ጊዜ ዳገት ሲሆን አሁን ከዚህ ከመጀመሪያው ቦታ ላይ ተነስቼ እግዚአብሔር ሊባርከኝ እግዚአብሔር መልካም ሊያደርገኝ ተናግሮኝ እንደሆን መንገዱ ይሄ ነው። መውጣት ነው፣ መውጣት ነው መንገዱ። ይሄ አሁን የሄድኩት መንገድ ምናልባት ለአንድ ሰኮንድ ሊሆን ይችላል፣ ወይም አንድ 2 ደቂቃ 2 4 ሰኮንድ ሊሆን ይችላል። በህይወት ሲመነዘር ግን የ10 ዓመት የ15 ዓመት ታሪክ ሊሆን ይችላል። ይህ ታሪክ ስንቀጥል የ30 ዓመት ታሪክ ሊሆን ይችላል። እዚህ አካባቢ ላይ ሰው ይደክመዋል። አይ በቃ የኔ ነገር ታከተኝ ይላል። ምን ይሄን ያህል የኔ ኃጢአት ከማብሶ እንዴ! ለአንዳንዶቹ ነገር ሲቀላቸው የኔ ደግሞ ይሄን ሁሉ ዓመት 40 ዓመት ምድረ በዳው፣ ስደቱ፣ ችግሩ፣ በሽታው፣ ጣጣው፣ ምናምኑ መጋፋቱ አልችልም። እዚህ አካባቢ ላይ ሰዎች ማምረር ይጀምራሉ። ልባቸው ሰንቆት የመጣውን ተስፋ ያሟጥጥ ይጥለውና አሁን በዚህ ቦታ ላይ በምሬት ይሞላሉ። ያላወቁት ነገር ግን ለእነኚህ ሰዎች ምክር አለኝ ዛሬ። ኧረ እስኪ ባካችሁ ኢየሱስ ጌታ ነው በሉ ዛሬ። ያላወቁት ትናንትና የተነሱት እኮ ከባዶ ነገሩ ዳገት ይምሰል አቀበት ይምሰል እንጂ ትናንትና ከነበሩበት ቦታ ላይ ርቀዋል። እስኪ ባካችሁ አሜን አሜን። የከፍታ ጉዞ ዳገታማ ይሁን እንጂ እያንዳንዱ የምትወስደው እርምጃ ከትላንትናው ህይወት ይገላግልሃል። ከትላንትና ህይወት በብዙ ያርቃል። እስኪ ባካችሁ አሜን አሜን። ስለዚህ ዝም ብለህ ዳገት ቢሆን ቀስ in the process ጉልበት እየጠነከረ፣ in the process ጉልበት እየጠነከረ፣ in the process ትንፋሽ እየበዛልህ ከፍ ወዳለው ነገር ለመውጣት ጨክን እንጂ እግዚአብሔር አምላክ የዮሴፍ ሊያደረገውን በረከት በአንተ መንገድ ላይ ያደርጋል። እስኪ የምታምኑ ወፍራም አሜን። አምርረህ አትቅር። ስለዚህ ነው እግዚአብሔር ቃል ሊመጣ ያለው ይመጣል፣ ጻድቅ በእምነት በሕይወት ይኖራል፣ ወደኋላ በሚያፈገፍግ በእርሱ ነፍሴ ደስ አይላትም የሚለው። ብታፈገፍግ ጥሩ ነው። ብዙውን ጊዜ በሚያፈገፍጉ ሰዎች ነው ነገር ብልሽት የሚለው። ዓለም ላይ ዛሬ ክህደትን የሚያስተምሩ ብዙ ያሉ atheist ኦች፣ ዛሬ እግዚአብሔር የለም ብለው የሚያስተምሩ ሰዎች በአንድ ወቅት ክርስቲያኖች የነበሩ፣ በአንድ ወቅት አገልጋዮች የነበሩ፣ ነገር ግን ከመንገዱ ጽናትና ርዝመት የተነሳ ምርር አድርጎ ነገራቸውን በትነው እልም ብሎ ወደ ዓለም የገቡ ሰዎች የሚናገሩትና የሚያስተምሩት ትምህርት ነው፣ ፍልስፍና ነው። ዛሬ ለዚህ ቤት በኢየሱስ ክርስቶስ የሚከልከል ይሄ ነገር እስኪ አሜን አሜን። አምላክሽ ያድናል ያልሽው አምላክ ያድንሻል። ይታደገኛል ያልከው አምላክ ይታደግሃል። ተስፋ አለኝ የምትለው አምላክ ተስፋ ሆኖ በዘመን ይታያል። እስኪ የምታምነው ፍራም አሜን። ለምን ቢባል አንድ እውነት እውነት ነው። የዮሴፍ አምላክ ያንተ አምላክ። እስኪ ዮሴፍ አምላክ የኔ አምላክ ነው በሉ ዛሬ። ኧረ ድምፃችሁን ከፍ አድርጉና እስኪ ዮሴፍ አምላክ የኔ አምላክ ነው በሉ እንደገና። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ነው የእግዚአብሔር ቃል ሲናገር ምስጉን ነው በክፉዎች ምክር ያልሄደ ይላል። መዝሙረ ዳዊት ምዕራፍ 1 ላይ እንደዚህ ይላል፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ ቅጠል እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ኧረ ክብር ለኢየሱስ ይሁን። በጻድቅ ራስ ላይ ይሄ በረከት አለ። የምሰራው ነገር ሁሉ ይከናወንልኛል። ኢየሱስ ጌታ ነው። የምትሰራው ነገር እጅህን አድርግበት እንጂ ይከናወንልሃል። ለጻድቅ ሰው ትልቁ ችግሩ ይመስለኛል ምርጫን መምረጥ መቻሉ እንጂ ምርጫን እንደው ከምርጫ ውጭ የሆነ ህይወት፣ የተደነጋገረ confused የሆነ ህይወት አይደለም የጻድቅ ሰው ህይወት። እግዚአብሔር አምላክ ሳኦልን ሲቀባው ሳሙኤል ሂድና ቀባው አለው እግዚአብሔር። ሳኦል ከተቀባ በኋላ በሳኦል ላይ አንድ ነገር ሆነ። የእግዚአብሔር ቃል እንደዚህ ይላል ስለ ሳኦል መቀባት ሲናገር፣ እግዚአብሔርም የሳኦልን ልብ ቀየረው ይላል። ሳኦልም እንደማን ሆነ? እንደ ሌላ ሰው ሆነ ይላል። እንደ ሌላ ሰው literal የሆነ ለውጥ መጣ በሳኦል ላይ። ስለዚህ እግዚአብሔርም አከታተለና በረከቱን ተናገረው። ምን ብሎ አለው? በእጅህ የምትሰራው ስራ ሁሉ ይከናወንልሃል፣ ይሳካልሃል። ያስከው ነገር ሁሉ ምን ይሆንልሃል? ይሳካልሃል። ማለት ሁሉም ነገር ማለት ትችላለህ። ይሄ ቅባት የሚገርም እግዚአብሔር የቀባቸው ሰዎች ቢያገቡ ውበት ሲሆን ትዳር፣ እግዚአብሔር የቀባቸው ሰዎች ቢነግዱ ንግድ፣ በቃ ከፍታ ቦታ ላይ ስልጣን ሲይዙ፣ ቢማሩ። በሌላ አነጋገር ከዓለም ወደ እግዚአብሔር ቤት አምጥቶ ዝም ብለን እንደፈለግ እንግዲህ እንደ ዕጣ ፈንታ ኑር የሚል ጸጋ አይደለም። ከዓለም ካመጣን በኋላ በእግዚአብሔር ቤት ስንኖር የኮፈጠነ የእግዚአብሔርን ሀሳብ ገልጠን የምንኖር ሰዎች እንድንሆን አድርጎ ብቃትን ይሰጠናል። እስኪ ባካችሁ አሜን አሜን። ያን ነው enabling power of God የሚባል። እስኪ ኢየሱስ ጌታ ነው። እንደገና ዳዊት access አድርጓል። ቅድም ዮሴፍና የዳዊት እንግዲህ ህይወት በጣም ተመሳሳይነት አለ። ዮሴፍም እግዚአብሔር አምላክ እጁን ያደረገበት ሰው ነው። ዳዊትም እጁን ያደረገበት ሰው ነው። ስለዚህ ዳዊት በህይወቱ ላይ ይህን የእግዚአብሔር መልካምነትና ሞገስ ያየው ለዚህ ጸጋ እንዴት ያለ ጥንቃቄ እንደተጠነቀቀ በሚያሳይ የእግዚአብሔር ቃል ላይ እንደዚህ ብሎ ይናገራል። እስኪ ኢየሱስ ጌታ ነው። እንደገና ዳዊት ምን ብሎ አለ? ምስጉን ነው በክፉዎች ምክር ያልሄደ። በክፉዎች ምን ያልሄደ? Come on፣ ድምፃችሁን ከፍ አድርጉ። በክፉዎች ምን ያልሄደ? በክፉዎች ምክር ያልሄደ ምስጉን ነው። ደግሞ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ምስጉን ነው። ነገር ግን በእግዚአብሔር ሕግ ደስ ይለዋል። እስኪ ባካችሁ አሜን አሜን። በሌላ አነጋገር ወደድንም ጠላንም እኛ እንደ ሰው ሁል ጊዜ በህይወታችን ላይ የሚናገሩ የተጽዕኖን ቃል የሚያወጡ ሰዎች አሉ። የተጽዕኖን ቃል የሚያወጡ ሰዎች አሉ። ማንኛችንም ከዚህ ነፃ አይደለም። ማን ነው በአንተ ህይወት ላይ የተጽዕኖን ቃል የሚያወጣው? ማን ነው በአንቺ ህይወት ላይ የተጽዕኖን ቃል የሚያወጣው? ሲናገሩ የምንሰማቸው ሰዎች አሉ። ሲናገሩ ልባችን መንፈሳችን ተከፍቶ ወዲያውኑ ሁለቴ ሳንጠይቅ፣ ግራና ቀኝ ሳንመለከት፣ ግራና ቀኙን ሳናይ ወዲያው እነሱ ያሉትን ሀሳብ ተቀብለን የምንተገብርላቸው ሰዎች አሉ። በህይወታችን ውስጥ አሉ ሰዎች። ዳዊት ምን ይላል? አዎ አሉኝ ይላል። ነገር ግን እነኚህ ሰዎች ምን እንዳይሆኑ በራሴም እያለው ነው የሚለው፣ ክፉዎች እንዳይሆኑ፣ የክፉ ሰው ምክር እንዳይነዳኝ። እስኪ ባካችሁ አሜን አሜን። የክፉ ሰው ምክር ከነዳህ በህይወት ላይ አዎ ምክሩ መጥቷል። አዎ አንድ የሆነ መንገድ አስኪዶሃል። ግን ሳታውቅ ሄደህ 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 በዛ መንገድ ላይ አንድ የሚያጋጥም ነገር በእርግጠኛነት dead end የሚባል፣ dead end፣ መሄጃ የለውም ከዚህ በላይ እዛችሁ ድረስ የስጋውን ፍጻሜ አንድ የማትሻገረው ቦታ አለ። የክፉ ምክር እስከዛ ድረስ ነው የሚወስደው። የእግዚአብሔር ምክር ግን ከፍታውና ጥልቀቱ ስፋቱ ከመታወቅ ወደሚያልፍ ወደ እግዚአብሔር ፍጹም ሙላት ያሻግራል። ስለዚህ ዳዊት በሕይወቱ ከፍ ያለው ለምንድን ነው ቢባል ምክር የሚቀበልበትን ጆሮውን የሚሰጥበትን አካባቢ ለየ። ዛሬ እግዚአብሔር ስላልተናገረና ስላልመከረን አይደለም። ነገር ግን ብዙ ሰዎች እንዲመክሩና እንዲናገሩ ልባችን ስለተከፈተ። ጠቅላይ ሚኒስትሩ ሲናገሩ ሰማኋቸው ትላንትና እንደዚህ እና በእኛ ሕዝብ አንድ በጣም ችግር የሆነ ነገር አለ አሉ። እና ምንድን ነው ያሉት? በጣም የሚያስገርም ነገር ነው የተናገሩት። የተነገረንን ነገር ሳንጠይቅ፣ question ሳናደርግ ዝም ብለን ስለምንተገብረው በሀገራችን ላይ በህዝባችን መካከል ዘመናችንን ሁሉ ስንተላለቅ ኖረናል። የሆነ ወሬ ሲመጣ ያን ወሬ እውነት ነው ብለን ስንቀበል፣ የሆነ ወሬ ሲመጣ ያን ወሬ ስናስተጋባው ለልዩነት፣ ለመለያየት፣ ለመከፋፈት ቅርብ የሆኑ ሰዎች እንድንሆን ሆነናል። ዛሬ ግን ዘመን ይለወጥ። የምትሰማውን ጥያቄ የምትሰማውን ነገር በሙሉ ሁለቴ check እንድታደርገው እስኪ ባካችሁ አሜን አሜን። ዳዊት በክፉ ምክር ዘመን አይሄድም። እስኪ የገባው እንደገና ወፍራም አሜን። በክፉ ምክር ምን አላደርግም፣ ዘመኔና ኑሮዬን አላስኬደውም። እግዚአብሔር ለተሻለ ነገር ጠርቶኛል። ከምንጩ ዳር ተተክያለሁ። መለምለም ለኔ ነው፣ ክብር ለኔ ነው፣ ከፍታ ለኔ ነው። ነገር ግን መለምለሜን ከፍታዬና ክብሬን አላጣጥለውም ለትንሽ ነገር፣ ላልሆነ ነገርና ላልሆነ አላጣጥለውም። የመኖሬ ትርጉም የመቆየቴ በምድር ላይ የመመላለሴ ትርጉምና ዓላማው አንድና አንድ ነገር እግዚአብሔርን ብቻ ከፍ ለማድረግ ነው። ስለዚህ በሕይወቴ የክፉዎች ምክር አይነዳኝም። ኃጢአተኞችን በመንገድ ላይ አይቆሙም፣ የፌዘኞችን ወንበር አልጋራም። ስለዚህ በጣም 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 በጥንቃቄ ነው ህይወቱን የሚያየው። በጥንቃቄ ነው፣ በጥንቃቄ ነው። አንድ ሰው በቀደም ጠየቀኝ፣ ክርስቲያን ሆናችሁ እንዴት ነው ወደ እንትን ብዙ ሰው አይመጣም እና አንተን አየንህ ደስ ብሎኛል በዚህ በ community ስብሰባ ላይ። እና ፈገግ አልኩና መልስ መለስኩለት። ምን አልኩት? ዜግነት ውክልና የለውም አልኩት። ዜግነት ማንም ስለ እኔ የኔን መብት ተከራክሮ ስለ እኔ መናገር አይችልም። ማንም በጣም የምወደው ሰው ብሆን ስለ እኔ መናገር አይችልም። ዜግነት ሁሉ ፓስተርነትን መወከል ይችላል፣ ዘማሪ መወከል ይችላል። ዜግነት ላይ ሲመጣ ግን እግዚአብሔር አምላክ በዛች ምድር ላይ ዳርቻዬን ወስኖታል። ከዛ ምድር ከዛ ሕዝብ እንድወለድ በዚህ ዘመን እንድወለድ አድርጎኛል ብዬ ካሰብኩ እኔና እኔ አንድ ሰው ብቻ ነኝ በዚህ ዘመን በዚህ ጊዜ መኖር የምችለው። እኔን የሚመስል ሌላ ሰው የለም። እስኪ ባካችሁ አሜን አሜን። በእግዚአብሔር መንግስት እግዚአብሔር አምላክ ሲያቆምህ ሲያድንና ሲያኖርህ አንተን ወክሎ እንዳንተ የሚዘምር የለም። አንተን ወክሎ እንዳንተ የሚጸልይ የለም። አንተን ወክሎ እንዳንተ የሚያገለግል የለም። ስለዚህ እግዚአብሔርን ለማገልገል በውክልና ስራ አትስሩ። ዜግነት ውክልና የለውም። በእግዚአብሔር መንግስትም ዜግነት ውክልና የለውም። Worship leader ኦች ይዘምሩልኛል አይባልም። ጸሎት ጓዶች ይጸልዩልኛል አይባልም። አንተ መጥተህ ታመልካለህ፣ አንቺ መጥተሽ ታመልካለሽ፣ አንተ መጥተህ ታመልካለህ፣ አንተ መጥተህ ትጸልያለህ፣ አንቺ መጥተሽ ትጸልያለሽ። ምክንያቱም ለምንድን ነው ቢባል ዜግነት ውክልና የለውም። እስኪ ዜግነት ውክልና የለውም ብሎ ዛሬ። ስለዚህ ነው የእግዚአብሔር ቃል በእግዚአብሔር ቤት ቤተኞች እንጂ ባይተዋሮች አይደላችሁም። እስኪ አሜን አሜን። ስለዚህ በምንጩ ተተክያለሁ፣ ኖሬያለሁ። የእግዚአብሔር ሀሳብና የእግዚአብሔር ነገር ነው የሚመራኝ። ስለዚህ በእነዚህ ቀናቶች ይሄን የተመረጥኩበትና የተጠራሁበትን ነገር ለይቼ የማውቅ የእግዚአብሔር ነገር የበዛልኝ ሰው እንደሆንኩ አድርጌ ነው ማስበው ብሎ ነው ዳዊት የሚናገረው። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ይሄን አንድ ነገር ልናገርና ልጨርስ። ዳዊት ይሄን ብቻ አይደለም የተናገረው። ትንሹ ዮሴፍ ማለት ትንሹ ዮሴፍ የፍሬ ዛፍ ነው ብሎ እግዚአብሔር አምላክ እንደተናገረው ቀጥሎ ያለው ሀሳብ የሚያስገርም ሀሳብ ነው። ቀጥሎ ያለውን ሀሳብ ሀረጎቹ በቅጥር ላይ ያድጋሉ የሚለው ሀሳብ ነው። ሀረጎቹ በቅጥር ላይ ያድጋሉ። በሌላ አነጋገር ዮሴፍ ዛፍ ብቻም አይደለም። እግዚአብሔር አምላክ ደግሞ ዮሴፍ በምን መስሎታል? በሀረግ መስሎታል። እዚህ ቦታ ላይ ሀረግ ማለት ምን ማለት ነው? ባለፈው እንዳልኳችሁ በራሱ ሊቆም የሚችል አንጓ ያለው፣ በራሱ ሊቆም የሚችል ግንድ ያለው ነገር አይደለም ሀረግ። ሀረግ ሁል ጊዜ ለማደግ ወይም ማደግ ካለበት ተንጠላጥሎ የሚያድግበት አጥር ይፈልጋል፣ መስመር ይፈልጋል። ይሄ ዮሴፍ ትንሽ ነው፣ ትንሽ ነው። አጥር ካላገኘ፣ የሚንጠላጠልበት ነገር ካላገኘ በቀላሉ ከሰዎች እግር በታች ሊዳሽቅ ይችላል፣ ሊሰበር ይችላል። ማንም ተረማምዶበት ሊያልፍ ይችላል። ጉልበት ያለው አይደለም። ጉልበቱ አንድ ነገር የዘላለም አምላክ እግዚአብሔር። እስኪ ባካችሁ አሜን አሜን። ቅጥር አድርጎ የቆመው እግዚአብሔር ነው። መጽሐፍ ቅዱስ ሲናገር በመጽሐፈ ምሳሌ ላይ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ በእርሱ ሮጦ ወደ ላይ ከፍ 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 ይላል። ስለዚህ ዮሴፍ በሕይወቱ ትንሽነቱን ስላወቀ፣ በብዙ ጉዳት ውስጥ የሚያልፍ ትንቢታዊ ትውልድም መሆኑን ስላወቀ ብቻውን መቆም አልመረጠም። በዘመኑ አንድ ነገር መረጠ፣ አጥሩን ፈልጎ ከአጥሩ ጋር ተደግፎ መቆም። ስለዚህ በገባበት ቦታ ላይ ወደ ግብፅ ሀገር ቢገባ እግዚአብሔር አጥሩ ነበር። ወደ ጴጢፋራ ቤት ገብቶ ወደ እስር ቤት ቢገባ እግዚአብሔር ከእሱ ጋር ነበር። በትንሽነቱ የትንሽነቱን መከራ ገልብጦ ለክብር ያደረገለት እግዚአብሔር እርሱ እግዚአብሔር ስለነበር ዮሴፍ አመለጠ። እስኪ አሜን አሜን። ስለዚህ ዛሬም በእግዚአብሔር በአምላኩ መደገፍ የትኛውም system በዛ ምድር ላይ ባለፈው ነግሬያቸዋለሁ። የትኛውም በግብፅ ምድር ላይ የሚያስገርሙ የሚያስገርሙ ጥበበኞች ናቸው ግብጾች። በዛ ዘመን በ irrigation የአባይም ዛሬም እንደሚፈሰው ያን የሚፈስ ነበር። በ irrigation ያለማሉ፣ የመስኖ ልማት አላቸው። ይህም ብቻ አይደለም፣ በሕክምናም ሳይንስ ያደጉ ሰዎች ናቸው። በ hieroglyphics በቅጠላቅጠል እየጨቀጨቁ ጽሕፈት ራሱ የተጀመረው በግብፅ ምድር ነው። ስለዚህ ግብፃውያን በቴክኖሎጂ በምናምን አድገዋል። በዛ በቴክኖሎጂ በመጠቀ ባደገ ሀገር ትልቅ ቦታ ላይ በያዙ ሰዎች መካከል አንድ ባሪያ ሆኖ ተሽጦ የመጣ አንድ ዕብራዊ የሆነ ሰው፣ አንድ በዛ ቤት ላይ ያውም በዚህ ክፉ ነገር ተወንጅሎ ወደ እስር ቤት የተወረወረ ሰው በምንም መንገድ አንገቱን ቀና አድርጎ ሊሄድ እንዳይችል ብዙ system ኦች ተጭነውታል። ይሁን እንጂ የዮሴፍ ነገር ተቀብሮ እንዳይቀር አንድ ዮሴፍን የረዳው ነገር በአምላኩ በእግዚአብሔር ቅጥር ላይ መደገፉ ነው። ዛሬ በጌታ በኢየሱስ ክርስቶስ በእግዚአብሔር ነገር ላይ መደገፍ ይብዛልን በዚህ ቤት ላይ። ኢየሱስ ጌታ ነው ብሎ ድምፃችሁን ከፍ አድርጉ። እንግሊዝኛ መናገሩን ከኛ በላይ የሚናገሩ ሰዎች አሉ። በትምህርት ቢሆን የሚያስተምሩን አንድ ቀን አንድ ጉባኤ ሳገለግል እዚህ ሀገር ፈረንጆች ናቸው እና አሁን መዓት ህዝብ ነው፣ ሺ ነጭ carpet ይመስላል ጠቅላላ ፊታቸው በሙሉ። እኔና ባለቤቴ እንደገና ዮርዲ ብቻ ነበር እንደውም ጥቁር ማንም አልነበረም እዛ። እዛ ዝም ብዬ አየኋቸውና እንደዚህ አልኳቸው። እኔ አሁን ምን ብዬ ልናገር እናንተ የማነበው መጽሐፍ በሙሉ የተጻፈው በእናንተ ነው። ይሄ ስለ መንፈሳዊ እድገት የተጻፈ ነገር አንዳንድ የማውቃቸው ነገሮች ሁሉ ያነበብኩት እናንተ የጻፋችሁት ነው። ስለዚህ እናንተ የጻፋችሁትን መጽሐፍ መልሼ ለእናንተ ብተፋ ነውር ነው። ስለዚህ አንድ ነገር እውነት ነው። እናንተ የጻፋችሁትን መጽሐፍ ለእናንተ ልመልስ አሁን ያለሁት በመካከላችሁ ከሶስተኛ ዓለም ነው የመጣሁት፣ የሶስተኛ ሰማይ መገለጥ ግን አለኝ አልኳቸው። እስኪ የገባው ወፍራም አሜን። ኧረ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና ዛሬ የሶስተኛውን ሰማይ መገለጥ ቃል አውጣባችኋለሁ አልኳቸው።
እግዚአብሔር አምላክ የተባረከ ይሁን። There is no way በዚህ ምድር ላይ exceed ማድረግ ካለብን፣ እኛም ልጆቻችንም ጥሰው እንዲያልፉ ካለብን፣ አንድ ማድረግ ያለብን ነገር ዛሬ ብዙዎቻችን ቸል ያልነው በዚህ ቅጥር ላይ መደገፍ መቻል። ይሄ የቤተ ክርስቲያን ፕሮግራም ኑ እንጸልይ ሲባል፣ የቤተ ክርስቲያን ፕሮግራም Bible study እንካፈል ሲባል፣ እናገልግል እንደዛና እንደዚህ ነው ብሎ ሲባል እንደው የሆነ ቲፎዞ የሆነ ግርግር እንፍጠር እያልን አይደለም። እያልን ያለነው እግዚአብሔር ዮሴፍን የጠራው ጠርቶ ወደዚህ ምድር አምጥቶ እንደሆነ፣ በግብፅ ምድር ዮሴፍ እግዚአብሔር ጋር ራሱን አግኝቶ እንደሆነ፣ በፈርዖን ቤት ከእግዚአብሔር ጋር ራሱን አግኝቶ እንደሆነ፣ ዛሬም በስደት ምድር፣ ዛሬም በአሜሪካን ምድር፣ ዛሬም በምታልፍበት መንገድ ቅጥርሽ እግዚአብሔር ይሁን፣ የምታድግበት ቅጥር እግዚአብሔር ይሁን እያለ እስኪ የምታምነው ፍራም አሜን። ብዙ ሰው ቅጥሩን ሳይዝ እድገቱን ይፈልጋል። አንድ ነገር በጣም እርግጠኛ ነው፣ ሀረግ ነን። መሬት ላይ ነው፣ መሬት ለመሬት ነው የምንሄደው። ቀና ሳንል እግር ነው ወዲያው የሚመጣብን። ቀና ሳንል የሰው ተረከዝ ነው። ቀና ሳንል የሰው እርግጫ ነው የሚመታ። ከሰው እርግጫና ከሰው ተረከዝ ለማምለጥ አንድና አንድ መንገድ በቅጥሩ ላይ ተጠናቆ መሄድ። እስኪ ባካችሁ አሜን አሜን። እድገትህ እስከ መቼ ነው የሚባል? እስከ ፍጹም ሙላት። እግዚአብሔር ቅጥሩ ከሆነ፣ እግዚአብሔር አምላክህ እሱ ቅጥር ከሆነ እስከ እሱ ፍጹም ሙላት ድረስ የዘመንህ ሁሉ ፕሮጀክት ነው የሚሆነው። ማደግ አይቆምልህም። እስኪ ዘመኔ ይሄ ዘመን የኔ ዘመን ነው። ድምፆቻችሁን ከፍ አድርጉ። ኢየሱስ ክርስቶስ ጌታ ነው። That's why ዮሴፍ በሚያስገርም ሁኔታ ያደገውና ጥሶ የሄደው የግብፅን አስማተኞች፣ የግብፅን ጠንቋዮች ከሙሴ ጋር ፊት ለፊት መሳ ለመሳ ቆሞ እሱ ያደረገውን ታምራት እያደረጉ ነበር። ጠንቋይ በጣም የሚገርም የጥንቁልና መተት መንፈስ ያለበት ሀገር ነው ግብፃውያን። በእነዚህ ሁሉ ፊት excel ያደረገው ምንም ሌላ ነገር አይደለም፣ የእግዚአብሔር እጅ ከእሱ ጋር ስለነበር። እስኪ የምታምኑ ፍራም አሜን። ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። ኢየሱስ ክርስቶስ ጌታ ነው። የመጨረሻውን አንድ ሀሳብ ልናገርና ልጨርስ። ይሄ የእግዚአብሔር እጅ ያለበት ዮሴፍ ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት። ቀስቱ ግን እንደ ጸናች ቀረች፣ የእጁም ክንድ በያዕቆብ አምላክ እጅ በረታች። ክብር ለኢየሱስ ይሁን። ወደኋላ ልሂድና ልናገር። ቅድም ያልኩት ሀሳብ አንድ ነገር ምንድን ነበር ያልኩት? ዮሴፍ በስሙ ላይ ትንቢታዊ ስም አለበት። ከእኔ በኋላ ማን ይመጣል አለ? እግዚአብሔር አንድ ወንድ ልጅ ይጨምራል፣ ያመጣል። ስለዚህ ትንቢታዊ ነገር በላዩ ላይ ስላለ ለራሱ ብቻ አይደለም የሚኖረው፣ ለትንቢታዊ ሀሳቡ ነው የሚኖረው። ከዚህ የተነሳ ነው ይሄ ጦርነት የመጣበት። የመጀመሪያው ቀስተኞች ምን ያደረጉት ነው የሚለው አስቸገሩት። ከዛ በኋላ ነደፉት። ከዛ በኋላ ተቃወሙት። አስቸገሩት ማለት ምን ማለት ነው? የፈለገውን ነገር ያድርግ፣ ያን ያሰበውን ሀሳብ እንዳይተገብረው፣ እንዳይሰራው ብዙ ብዙ ዘዴ 100,000 ምክንያቶች በፊት ያቆማሉ፣ ችግር ያመጡበታል። ስለዚህ መንገድን መራራ ያደርጋል። ይሄ ይሁን ስትል አይሆንም፣ ያ ይደረግ ስትል አይደረግም። መንገድን ማስቸገር፣ የእግዚአብሔርን ሀሳብና ነገር አለመረዳት። ምክንያቱም እግዚአብሔር ነው ቅድም እንዳልኳችሁ ከዮሴፍ ጋር ያችን ቀጭን መንገድ ያችን ቀጭን ግንኙነት በሕይወቱ ላይ ያደረገው የሰው ምክርና የሰው ሀሳብ አይደለም። ቲፎዞ አይደለም ያቆመው ዮሴፍን፣ የእግዚአብሔር ሀሳብ እንጂ። የእግዚአብሔር ሀሳብ ድምፃችሁን ከፍ አድርጉ። ስለዚህ ያን የእግዚአብሔር ሀሳብ የማያውቅ ሰው logical በሆነ በራሱ አእምሮና በራሱ ሀሳብ የማይሆንበትን 101 ምክንያት ያመጣል። አይሆንም፣ አይሆንም። ኢየሱስ ክርስቶስ አንድ ጊዜ ወደዚህ ሀሳብ እመጣለሁ። ትንሽ ትንሽ አንድ ሀሳብ አውጥቼ ላናግራችሁ። በማርቆስ ወንጌል ላይ ያለ አንድ ሀሳብ ነው እና ወደ አንድ ከተማ ሲገባ ከልጅነቱ ጀምሮ ዓይነ ስውር የሆነን ሰው ይዘው መጡ። ወደሱ ይዘው መጡና ምን እንዲያደርግ እጁን ጭኖ እንዲዳስሰው አመጡ ይላል እግዚአብሔር ቃል። ኢየሱስ አየውና ይህን ሰው እንዲህ ሲመለከተው ምንም አያይም፣ ብርሃን የለውም፣ አይኑ ምንም አያይም። ስለዚህ አንድ ነገር አደረገ ጌታ። እጁን ያዘና ያንን ሰው ከመንደር አወጣው ይላል። እጁን አንስቶ ምን አደረገው? እስኪ ተከታተሉኝ። እስኪ ምን አደረገው? ከመንደር አወጣውና እጁን ጭኖበት ጸለየለት። ከዛም በኋላ ምን ታያለህ? እንደ ዛፍ የሚንቀሳቀስ ሰው አያለሁ አለ። እንደገናም ደግሞ እጁን ጫነበት። ከዛም በኋላ ምን ታያለህ ሲለው በቅርብ ያለውን ብቻም ሳይሆን በሩቅ ያለውንም አጥርቶ ተመለከተ ይላል። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ጌታ ነው እንደገና። ከዛም በኋላ ተመለሰ። ሄዶ እንዲናገር ለማንም እንዳይናገር ተናገረውና ከዛ ሄደ። የሚያስገርመኝ ነገር ግን ሰዎቹ ካመጡ በኋላ ይህንን አይነ ስውሩን ሰው ወደ ጌታ ካመጡ በኋላ ለምን በእነሱ ፊት እጁን ጭኖ አልጸለይምና አልፈወሰውም ብዬ አሰብኩ። ኢየሱስ ያደረገው ነገር ምንድነው? በጣም የሚያስገርማችሁ ነገር እጁን ይዞ ከመካከላቸው ነው ያወጣው። ለምን ቢባል አንዳንድ ጊዜ ወሳኝ በሆነ የህይወትህ ምዕራፍ ላይ ያንተን በረከት፣ ያንተን መልካምነት፣ ያንተን በጎነት በመጥፎ ሀሳብ ተነስተው አይደለም። አንዳንድ ሰዎች በራሳቸው ሀሳብ በራሳቸው በሚገምቱት መንገድ ሊያስተጓጉሉት ይችላሉ። ለምሳሌ ኢየሱስ ክርስቶስ ለዛ ሰው ምራቁን ተፍቶ ነው አይኑ ላይ እንትን ያደረገው። እንዴ ለምን ምራቁን ይተፋበታል? ከቻለ ዝም ብሎ አይፈውሰውም ብሎ ቢሉት ነገር ይበላሻል። ስለዚህ ለአንተ እግዚአብሔር ያዘጋጀውን ፈውስ ሌላው ሰው ሀሳብ የሚሰጥበት፣ ሌላው ሰው ምክር የሚያደርግበት ነገር ሳይሆን አንተን ከማዕከላቸው አውጥቶ በአንተና በአምላክህ መካከል ብቻ የሚፈወስ የሚከናወን ተአምር ነው የሚሆነው። እስኪ አሜን አሜን። ስለዚህ አንዳንድ ጊዜ እግዚአብሔር አምላክ ካለንበት ነገር ያወጣናል። ካላወጣን አይባርከንም ካለህበት። ስለዚህ ነው ዳዊት ሲናገር በክፉዎች ምክር ያልሄደ፣ በኃጢአተኞች በዋዘኞች ወንበር ያልተቀመጠ፣ ከዛ መካከል ካላወጣ የእግዚአብሔር ነገር በሕይወታችን ሊሆን አይችልም። እስኪ ኢየሱስ ጌታ ነው። ዛሬ ውሳኔ ቀን ነው ብሎ ዛሬ እንደገና ድምፃችሁን ከፍ አድርጉ። ማለፍ ካለብን ከኋላችን ልጆቻችን እንዲባረኩ ካስፈለገ ለትውልዳችንና ለምድራችን በረከት መሆን ካለብን እግዚአብሔር አምላክ ዛሬ ስፍራን ይለያል። እስኪ የመለየት ቀን ነው ብሎ እንደገና ድምፃችሁን ከፍ አድርጉ። የመለየት ቀን፣ የመለየት ቀን ነው። ዮሴፍ አስቸገሩት። ማስቸገርም ብቻ ሳይሆን ደግሞ ነደፉት ይላል። መንደፍ የሚባለው ሀሳብ፣ ይሄ መንደፍ የሚለው ሀሳብ ምን ማለት ነው? መርዝ ነው። መርዝ ነው። በአንድ ሰው አእምሮ ላይ በአንድ ሰው ልብ ላይ ይተከልና ቀስ እያለ የሚሰራ ነገር ነው። ቀስ እያለ የሚሰራ ነገር በአመታት መካከል፣ በወራት መካከል ቀስ እያለ የሚሰራ ነገር። እባብን አይታችሁ እንደሆነ ብዙውን ጊዜ በ National Geography ላይ ሳየው እባብን የሚነድፈውን አውሬ ሮጦ አባሮ አይደለም፣ ተደብቆ ነው። አንድ አሳሽ ቦታ ላይ ተደብቆ ይጠበቅና ልክ አውሬው ሊያልፍ ሲል strike ያደርገዋል። ነድፎ መርዙን ይጨምርበትና እሱ ወደ ቦታ ይመለሳል። ቁጭ ብሎ ያየዋል። ያቺ ነገር ሄድ ሄድ ብላ አንድ 10 15 ሜትር ከሄደች በኋላ ጀርባዋን ተንጋላ መሞት ትጀምራለች። ያኔ ነው ሄዶ consume የሚያደርገው። መርዝ ቀስ እያለ የሚሰራ ነው። የእግዚአብሔር ቃል ሲናገር በዚህ ቦታ ላይ ዮሴፍ ምን አደረጉት ነው የሚለው? ነደፉት። ስለዚህ ከመርዛቸው በግብፅ ቴክኖሎጂ ከተሰራው መርዝ የተረፈ ብዙም ሰው የለም። አደገኛ መርዝ ነው። ይሄ መርዝ ብቻም ሳይሆን መነደፍ ብቻም ሳይሆን ተቃወሙት ይላል። Outright ፊት ለፊት በጣም ፊት ለፊት የሆነ challenge አደረጉበት ይላል። ስለዚህ ከመርዙ ከቀስቱ ከመቃወሙ ብዙ የተረፈ ትውልድ የለም። ብዙ የተረፈ ትውልድ የለም። የብዙ ሰዎች የት ይደርሳሉ ብላችሁ ብታስቧቸው እናንተም high school ከእናንተ ጋር የተማሩ፣ ዩኒቨርሲቲ ውስጥ ከእናንተ ጋር የነበሩ፣ middle school ውስጥ ከእናንተ ጋር የነበሩ wow ጉደኞች ምናምን የሚባሉ ሰዎች ዛሬ በየመንገዱ በየስፍራው መቆማቸውና ዛሬ ታሪክ መሆናቸው እኮ እኛ ከእነሱ በልጠንም አልነበረም። እውነቱን ነገር ቢባል የተወረወረ ቀስት መርዙ ተቃውሞ ስለጸናባቸው እኛ ለምንድን ነው ዛሬም ጸንተን የቆምነው? በእግዚአብሔር ፊት የማገልገልና ዘመናትን አስቆጥረን የማምለክ ምስጢር የሆነልን ቢባል አንድና አንድ ነው ምስጢሩ። በዮሴፍ አናት ላይ የነበረው የእግዚአብሔር እጅ ዛሬም በእኛ ላይ ስላለች እስኪ እጁ በእኔ ላይ ናት ብሎ ዛሬ። ስለዚህ ትንቢታዊ ትውልድ በሕይወቱ ላይ ያለውን ባለፈው ያልኳችሁን ነገር ብዬ ልጨርስ። በዚህ ምድር ላይ ስንኖር የምንኖርበትን ዘመን ተርጉመን የመኖር ትንቢታዊ ሀሳብ እግዚአብሔር አምላክ ያበራልና ያሳየን ሰዎች ነን። እንዲሁ በአጋጣሚ በድንገት እየኖርነን ብለን የምንኖር ሰዎች አይደለም። ስለዚህ ዛሬም የዮሴፍን ታሪክ ስናወራ ከስንት ሺህ ዓመት በፊት ስለነበረው ታሪክ ዛሬም ላወራችሁ ብዬ አይደለም። ይሄ ታሪክ ስላንተና ይሄ ታሪክ ስላንቺ ነው። እስኪ ባካችሁ አሜን አሜን። ስለዚህ ትንቢታዊ መንፈስ ያለብህ ነገ እግዚአብሔር አምላክ በሕይወት ላይ ሊያደርገው ነገ እግዚአብሔር በሕይወትሽ ላይ ሊያደርገው ያለውን ነገር እያጧቆመ ዛሬ መሄድ የሚኖርብንን መንገድ እግዚአብሔር እያመላከተን ከሆነ ዛሬ የዮሴፍን አምላክ እኔና እናንተም እንደገና የኪዳን መታደስ አድርገን አብረን ነው እንድነሳ እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። ሁላችንም ቆመን እንጸልያለን። ጌታ ኢየሱስ ጌታ ነው። እግዚአብሔር ትልቅ ነው። እስኪ ኢየሱስ ጌታ ነው በሉ እንደገና። Come on፣ ኢየሱስ ጌታ ነው በሉ እንደገና። እግዚአብሔር አምላክ የተባረከ ይሁን። አስባለሁ በዚህ በ North America ነገር ብዙ ቦታዎች ላይ ልጆች ወልደው እዚህ ሀገር አሜሪካን ውስጥ ልጆቻቸው ከቤተሰባቸው ከሶስት ከአራት ልጅ መካከል ሁለቱ የ distinction ተማሪ ያልሆነ፣ four የሌለው፣ በጣም በጥሩ ውጤት excel አድርጎ ያልተማረ ሰው ብዙም አይደለም። በጣም ብዙ ቤተሰቦቻችን ልጆቻችንን እግዚአብሔር ባርኳቸው። እስኪ ባካችሁ አሜን። ብዙ ቤተሰብ በአሜሪካን ሀገር ውስጥ ልጆች ስለ ልጆቻቸው ቤተሰቦቻቸው በጣም ያለቅሳሉ። ብዙ ጦርነት አለ፣ ብዙ ጩኸት አለ። በ immigrant ኡ society በእኛ በኢትዮጵያውያን community መካከል እዚህ ወደ ዋሽንግተን ሲያትል ብታዩ በጣም ሶፍትዌር ውስጥ በጣም የሚያስገርም የሚያስገርም ስራ የሚሰሩ ሰዎች አሉ። እዛ በኮምፒውተር ነገር ውስጥ እዚህ ወደ አትላንታ ባለፈው ባራክ ኦባማ ሄደው የሸለመው ልጅ ራሱ በየቦታው አስገራሚ አስገራሚ ትውልድ እግዚአብሔር እያስነሳ ነው። እስኪ ይሄ ዘመን የኛ ዘመን ነው በሉ ዛሬ። እኛ እንደ አባቶችና እንደ እናቶች እግዚአብሔር አምላክ ነገም አባትና እናት አድርጎ ደግሞ ሊያስነሳ እንዳለ ሰዎች እግዚአብሔር አሁን ቃል አምጥቶልን እንደሆነ አንድ ነገር ዛሬ ሚስጥሩ ይቆናጠጠን፣ በአእምሯችን ላይ ይጨበጥ። እስኪ አሜን አሜን። እንደ ሀረግ ጉልበት እንድናበዛ ካስፈለግን በየእግዚአብሔር ሀሳብ ወይም በየቀኑና በየሳምንቱ ባሉት ፕሮግራሞች ላይ በቅጥሩ ላይ ተንጣሎ የእግዚአብሔር ነገር ማገልገል ይሁንልን። እስኪ የምታምነው ፍራም አሜን። እንዲሁ እንደ ቀላል ዝም ብለን ወጥተን መግባት አይሆን። ትንቢታዊ ትውልድ ነን። ከኛ በኋላ ልጆች አሉ፣ ከኛ በኋላ ቤተሰብ አለ። ያን ትውልድና ያን ቤተሰብ ማሰማራት የምንችለው በቅጥሩ በእግዚአብሔር ላይ በመደገፋችን ጉልበት ነው። ስለዚህ ዛሬ እኔ እናገራለሁ፣ በማክሰኞ ፕሮግራም ላይ መምጣት፣ በሮቡ ፕሮግራም ላይ መምጣት፣ በ Bible study ፕሮግራም ላይ መምጣት ምን እያደረግን ነው? አቅም የለኝም፣ ሌላ ምንም የቋንቋ ችሎታም አይደለም፣ ሌላም ሌላም ነገር አይደለም። ለትውልዴ ግን favor ማድረግ አለብኝ። ለሀገሬ ለትውልዴ favor ማድረግ አለብኝ ብዬ ካልኩኝ ቅጥሩን እግዚአብሔርን እደገፈዋለሁ። ትንቢታዊ ሀሳብ በውስጥ ያልፋል። ክብር ለኢየሱስ ይሁን። እግዚአብሔር ይርዳን። ይህን ስናደርግ እግዚአብሔር ይርዳን። እጆቻችንን አንስተን እንጸልያለን። አጭር ጸሎት። ጌታ እግዚአብሔር አባትና አምላክ እናመሰግንሃለን። በዚህ ቤት ጌታ እግዚአብሔር አምላክ አስገራሚ የሆነ የመንፈስ መለቀቅ፣ የክብርህ ጌታ እግዚአብሔር አምላክ ሆይ ጉብኝት፣ ጌታ እግዚአብሔር አምላክ እያንዳንዳችንን ከ destiny ያችን ጋር የሚያግባባ ወዳየልን ክብር እንድንሻገር ጌታ እግዚአብሔር ሆይ መንፈስ እያቀበለ እያናገረ ስላለን ስለነዚህ ጌታ እግዚአብሔር አምላክ ሆይ ቀናቶች ስምህን እንባርካለን። በኢየሱስ ክርስቶስ ስም የእያንዳንዳችን መንፈስ የነቃ እንዲሆን እጸልያለሁ። ልባችንና አእምሯችን በአንተ ሀሳብ ጌታ እግዚአብሔር አምላክ ሆይ ተሞልቶ እግዚአብሔር አምላክ ሆይ ከአመፀኞች፣ ከሟርተኞች፣ ከክፉ አድራጊዎች በመልካም ጌታ እግዚአብሔር አምላክ ሆይ በሕይወታችንና በኑሯችን ከማይናገሩት እግዚአብሔር አምላክ ሆይ ከአመፅ ጉባኤ ተከልክለን ክብርህና መልካምነት ባለበት ቦታ ላይ ራሳችንን ማግኘት እንድንችል፣ ለሐሳብህ አሜን ማለት እንድንችል፣ ለክብርህ አሜን ማለት እንድንችል፣ እንደ ዮሴፍ ለሚቀጥለው ትውልድ ትንቢታዊ ትውልድ ነኝ ብለን እግዚአብሔር አምላክ ሆይ በራሱ ላይ እንዳለው የእግዚአብሔር ጸጋ በዘመኑ ጥሶ እንዳለፈ ጥሶ ማለፍ እንድንችል በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ወንዶችና ሴቶች ልጆችህን በእጆች ላይ አስቀምጣለሁ። በዚህ ሰዓት ለመንፈስህና ለቃል ይህን ጉባኤ አደራ አሳልፌ እሰጣለሁ። ጌታ እግዚአብሔር አምላክ ሆይ ተቃወሙት፣ ነደፉት እንደሚል፣ አስቸገሩት እንደሚል በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የትኛውንም የተቃውሞ ኃይል፣ የትኛውንም የመርገም አሰራር ጥሶ የሚያልፉበት የአንተ ክብር በሕዝብ ላይ ይብዛ። ስለምታደርገውና እያደረግከው ስላለው ነገር ሁሉ አስቀድመን ክብር ላንተ መጠን ከፍ ከፍ እናደርጋለን በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። የፊቱንም ብርሃን በእናንተ ላይ ያብራ፣ ሰላሙንም ሁሉ ይስጣችሁ በኢየሱስ ክርስቶስ ስም። በጭብጨባና በእልልታ እግዚአብሔርን ከፍ እናደርገውና በሰላም እንሄዳለን። የክብርና የመሳካት ሳምንት ይሁን።